ትናደዳለህ። ይህንን አይተህ ትናደዳለህ። እዚህ ውስጥ ነውር አታወጣም። በእግዚአብሔር ቃል ነውር መዝና አታወጣ። ካለ አምጣና ተናገር። ያው እውነትን ታውቃላችሁ፣ እውነትም አርነት ያወጣችኋል። ዮሐንስ ወንጌል መጽሐፍ ምዕራፍ 8 ቁጥር 7። ይሄ እኔ ተናገር እውነቱን ሎጎ ነው፣ አርማ ማለት ነው። ለስዕሏ ስገዱ፣ ለስዕሏ ያልሰገደ ከቆመበት ስፍራ ይጥፋ ብሎም እንደሚል እንደ ደብተራ እርግማን ጴንጤዎች ለዚህ ስገዱ፣ ለዚህ ማሰግዱ ከሆነ እናንተ መናፍቃን ናችኋ ብዬ አላልኩም፣ አልልምም። ብልም አይሰሙኝም፣ እኔም አልልም፣ ብልም አይሰሙኝም አልኩ። ጴንጤ እንደዚህ የዋዛ ህዝብ አድርገው ብለውም አይሰሙም። ወይ ፍንክች ነው የሚሉት። ከየት ነው ያመጣኸው ነው የሚሉት። ከየት ነው ያመጣኸው ኤርሚያስ? ይህንን እንትን አምጥተህ ማን ያስተማረን? ከየትኛው ቤተክርስቲያን የቀዳኸው ነው የሚሉት። እዚህ ቀልድ የለም brother። Okay። ስለዚህ ይሄ ሎጎ እንዲህ አድርጎ በቃ ኤርሚያስ እንዲህ ብሎ ጣዖት ምናምን ነገር አሁን ይሄ ጣዖት የሚሆነው ወደዚህ ዞሬ ይሰማኛል። ይሄንን የምሰግድለት፣ ይሄንን የማጥንለት፣ ይሄንን የምሰዋለት እንዲህ ከሆነ ትክክል አይሆንም፣ ጣዖት ይሆናል ማለት ነው።
Okay, stay here. Stay there.
የኔ ገላጭ አንድ ቀንም ስሜውም አላውቅም፣ ለዘላለምም አልስምም።
No, stay there. Yeah.
እንደ ኦርቶዶክሳውያኑ እኛ አንስምም። እንደ ኦርቶዶክሳውያኑ አንተሻሽም። እንደ ኦርቶዶክሳውያኑ ወደ እነሱ ዞረን አንጸልይም። እንደ ኦርቶዶክሳውያኑ ወደ እነሱ አንለምንም። እንደ ኦርቶዶክሳውያኑ ወተት ያፈልቃሉ ብለን አንልም። Okay፣ አንልም። እንደ ኦርቶዶክሳውያኑ ላበት ያወጣሉ፣ ያልባቸዋል፣ ወዛቸው ይንጠባጠባል። ያንን የተንጠባጠበውን ደግሞ ወዝ እየተቀቡ ይፈወሳሉ ብለን አንልም። ክርስትና እንዴት ደስ ይላል አንተ አንልም። መራራ ሀቅ። ስለዚህ እኔ ኬት እንዳገኙት I don't know። ይመጡና አሁን በጣም በሽቀዋል ኦርቶዶክሳውያኑ ይመጡና አንድ Table Talk የሚባል የቡና ወሬ አይነት ነገር ማን እንደጻፈው እንኳን ራሱ የማይታወቅ መጽሐፍ እየሄዱ ቆይ የጴንጤውን ጉድ እናውጣው ብለው የሉተር Table Talk ብሎ የጠረጴዛ ላይ ወሬ ማለት ነው። ማን እንደጻፈው እንኳን ራሱ የማይታወቅ እና ይመጣልህና በቃ እንትን ምልህ እንትን የሉተር በፈሱ ይላል። የአንተ አለ አይደል እንዴ በቅዘኑ ተክለ ሃይማኖት በቅዘኑ እኮ አልኩ። ቀጥታ በህማ በብድብድ ማለት ይኸው በዚህም ቅኔ አዋቂ ያሉ መርጌታ አሉ። ከፈለክ የአለቃ ኪዳነ ወልድ ክፍሌ ነው መዝገበ ቃላት ብቻ ማውጣት ነው። ብድብድ ማለት ተቅማጥ፣ ወረርሽኝ፣ ተስቦ ማለት ነው። በኮሌራ ሁሉ ያለቀ ሁሉ አይደል የመንግስተ ሰማያት ይገባል ብላችሁ ገድለ ተክለ ሃይማኖት ላይ ጻፋችሁት። አትቆሙም። ስልህ ፊት ለፊታችን አትቆሙም። እና ይሄን እንላለን። የሚሞግት ካለ በመረጃና በማስረጃ መጥቶ መናገር ይችላል። የእናንተ ቤት ስዕላት፣ የስዕል ጣዖታት፣ ለስዕል የምትሰግዱት አምልኮ የምታደርጉት በሙሉ ማነው? ለስዕል የምታደርጓቸው ነገሮች ሁሉ በሙሉ ስዕል እንደምታመልኩ በደንብ ነው የሚያሳየው። አያሳይም ብለህ ካልከኝ ናና ሞግት፣ በእውቀት በመረጃ በማስረጃ እያልን ነው። ጸጋ ይብዛላችሁ። መርጌታ እንዳልክ እንግዳ እናስገባና ከዛ እንቀጥላለን ማለት ነው። እሺ ወንድምነት ዳንዬ እንኳን ደህና መጣችሁ። የተወሰኑ ሰዎች አንድ ሰው እህትዬ በኋላ አስገባሻለሁ። ተባረኪ፣ ጸጋ ይብዛልሽ። እንግዳ እናስገባና እንቀጥላለን። እሺ okay። ምንድነው ያልነው? ልብ በሉ። ይህን ተናግሬ እንግዶች እሰጣለሁ። የኦርቶዶክስ ቤት የስዕል አምልኮ በፈረንጅ ሀገር ጀርመን ሀገር ተገኘ፣ ኡዝቤኪስታን ተገኘ፣ ህንድ ሀገር ተገኘ፣ ካዛኪስታን ተገኘ ብለህ ብትል የትም ሀገር ጀርመን ሀገር ተገኘ። ቀሲስ ጥሩ ቦታ አይደሉም ያሉት፣ mute ያርጉት። እሺ። እና በሌሎች ሀገር በተገኘ ስዕል የእኛ ሀገር ስዕሎች አይጸድቁም፣ እንዲሁም አይኮነኑምም። የእኛ ሀገር ስዕላት የተባሉት እኛ ሀገር ያሉ በኢትዮጵያ ኦርቶዶክስ ወይ በካቶሊካውያን ጴንጤውም ካለው ማለት ነው የሚያመልከው፣ የሚወድቅለት፣ የሚሰግድለት፣ የሚያጥንለት ስዕል ካለ በፈረንጅ ሀገር ስዕል አይደለም የእኛ ሀገር ስዕሎች የሚመዘኑትና እውነተኛ ናቸው ሐሰተኛ ናቸው ተብሎ የሚባሉት።
እንደዚሁም የእኛ ሀገር ስዕሎች በፈረንጅ ሀገር ባሉ ጀርመን የሚሆን ኡዝቤኪስታን፣ ካዛኪስታን የሚገኝ ህንድ፣ ፊሊፒንስ የትም ቦታ ላይ ይገኝ ጉዳይ ነው አልኩ። እነሱም ደግሞ በእነሱ ሚዛን የኢትዮጵያ ስዕላት ተብለው የሚባሉት የሚታጠንላቸው የሚሰገድላቸው አይጸድቁም። ሁሉም የጀርመንም ሀገር የተገኘ ስዕል የሚሰግዱለት፣ የሚያፈነድዱለት፣ የሚያጥኑለት፣ የሚሰውለት፣ የሚዘምሩለት፣ ወደሱ የሚጸልዩለት ከሆነ ሉተር ያድርገው አልኩ። ሉተራውያን ያድርጉት፣ መካነ ኢየሱስ ያድርጉት፣ ትምህርታቸውን አፈርደቼ ያስግጠዋለሁ እዚሁ ማለት ነው። ህዝብ እየሰማ ይኸው መካነ ኢየሱሶችም ሉተራውያንም አሉ እዚህ እየሰሙ ማለት ነው። አፈር ደቼ አፈር ከደቼ እናስግጠዋለን። ምኑን? ልምምዳቸውና ትምህርታቸውን መጽሐፍ ቅዱስ ላይ የለም። ከየት ነው ያመጣችሁት ነው የምንለው። አይ እኛ ሉተራውያን ብለህ ዳርያዝ ዳርያዝ ሉተራውያን የሆንክ እንደሆነ የእግዚአብሔር ቃል ብሉይ ኪዳን የአዲስ ኪዳን ያልፈቀደልን ወድቀህ የምትሰግድላቸው፣ የምታጥንላቸው፣ የምትሰዋላቸው ከሆነ ዳርያዝ ይባላል። ዳርያዝ አብረን እንፈጭሃለን ከኦርቶዶክሳውያኑ የስህተት ትምህርት ጋር ማለት ነው። አይ ለትምህርት ወይ ደግሞ እንደዚህ ለ symbolic እናስቀምጣለን ብለህ ካልክ you can go፣ መብትህ ነው። ወድቀህ ግን ሰግደህ እንደ ኦርቶዶክስ ወድቀህ ሰግደህ ለስዕሏ ስገዱ ብሎ የሚል የምትል ከሆነ ከየት ነው ያመጣው ተብለህ ትባላለህ። የጽድቅ ፀሐይ ኢየሱስ ክርስቶስ ወጥቷል። አሁን ማንንም አታምታታም ስልህ ማንንም እኛም አናምታታም፣ ማንም አያምታታም። ስለዚህ ስዕላት መጽሐፍ ቅዱሳዊ መሆናቸውን አለመሆናቸው በመጽሐፍ ቅዱስ ነው እንጂ የሚመዘነው የእኛ ሀገር ስዕላት በውጭ ሀገር ስዕላት አይመዘኑም። የውጭ ሀገር ስዕላትም በእኛ ሀገር ስዕላት አይኮነኑም። ጀርመንም ሀገር ለስዕል ይሰግዱ ከሆነ ኢትዮጵያ ኦርቶዶክስም ይሰግዳሉ። ሁለቱም ጣዖት አምላኪ ናቸው ማለት ነው። ሉተራውያን ሰግደው ከሆነ ሉተራውያንም ጣዖት አምላኪ ናቸው። ኦርቶዶክሳውያኑ እንደሚሰግዱት ጣዖት አምልኮ እንደሆነ ሁሉ ማለት ነው። Period። ይሄ እንላለን። ጸጋ ይብዛላችሁ። ወንድምነህ ዳንዬ እንግዳ ተቀበሉ። ሰላም በልና አንተነህ መጥቷል፣ ተቀበሉት። Thank you። እኔ ብቻ እንዳላወራ ብዬ ነው።
እሺ ወንድምነት ጸጋ ይብዛላችሁ። እንደምን አደራችሁ? ሁላችሁንም ሰላም ብያለሁ።
ጌታ ይመስገን።
አሜን ወንድምነት። እሺ ሰላም አንተነህ እንዴት ነህ?
ሰላም እንዴት ናችሁ? ሰላም ክርስቶስ ይብዛላችሁ። እንዴት ነው?
አለን እግዚአብሔር ይመስገን። Welcome brother።
እሺ እንኳን ሰላም ጠበቅከኝ። ድምፄ ጉንፋን ስለያዘኝ ነው። እሺ።
ችግር የለም፣ season ኡ ስለሆነ እንረዳለን። እሺ የስዕላት እውነተኝነት የሚመዘነው በሌሎች ስዕላት አይደለም ብለን እያወራን ያለ ነው። ቤተክርስቲያን ውስጥ ያሉት የስዕላት አስተምሮ መጽሐፍ ቅዱሳዊ ነው ብለህ ታምናለህ? እናንተ?
እኔ ኤርሚያስን ነበር የፈለግኩት ዳኒ፣ እሱ ማዋራት እችላለሁ።
አይ ከኔ ጋር ማውራት ትችላለህ፣ ችግር የለም። አንድ የእሱ እምነት የኔ እምነት ስለሆነ ማለት ነው።
አይ እሱም ባገኘው ይሻለኛል ብዬ ነው ከይቅርታ ጋር።
Personal ከሆነ personally ከሆነ ያው በውስጥ መስመር ልታገኘው ትችላለህ። ግን
አይ ረዥም ዓመት ስላላወራሁት ላውራው ብዬ ነው። አንዳንድ ነገሮች ከይቅርታ ጋር ዳኒ፣ ሌላ ምናምን ፍለጋ ሳይሆን እሱም ራሱን ስለፈለግኩት ካላስቀየም
አዎ እኮ ርዕሱ ግን የተነሳው ርዕስ common ሁላችንንም የሚያወያይ ነው እና እስካሁን ሌላ ሰውም ሲያወራ ነበር።
እሱ ላይ
ለአንተ የተለየ ነገር ይኖራል ብዬ አላስብም። አንተ ሺ sorry ሀሳቡን ሀሳቡ ላይ ማውራት
ገባኝ። ልደረብብህ ሳይሆን እሱን ስለፈለግኩት ነው። ከይቅርታ ጋር ምንም እኔ record ላይ
አዎ እኮ ምንም አሁን እኔ አሁን ኤርሚያስን የምታገኝበት ምንም ምክንያት ስላልታየኝ እኮ ነው። Personal ከሆነ በውስጥ አውራው፣ ግን አሁን የአደባባይ ጉዳዮችን ስለ ስዕላት የምታወራ ከሆነ ከኔ ጋር ነው መቀጠል ያለብህ። ምንም ምክንያቱም የኤርሚ እምነት የኔ እምነት ነው። የወንጌል አማኝ ነው፣ እኔም የወንጌል አማኝ ነኝ። Brother።
ኤርሚያስን ወክለህ ታወራኛለህ።
እያወራው እኮ ነው አንቺ እያወራው።
እሺ የባለፈው ሀሳብን ስዕላት ጣዖት ናቸው የሚለውን ሀሳብ ትታችሁታል።
ወዳጅ መጽሐፍ ቅዱሳዊ ነው ብለህ ታምናለህ? የአንተ ስዕላቶች ግድግዳ ላይ ሰቅለህ ቤተክርስቲያን ውስጥ አድርገህ በፊታቸው ወድቀህ የምትጸልየው ጸሎት፣ ሻማ የምታበራላቸው የምታጤስላቸው እነኚህ ሁሉ መጽሐፍ ቅዱሳዊ ናቸው ብለህ ታምናለህ?
ስዕላት መጽሐፍ ቅዱሳዊ አይደለም የሚለውን ሀሳባችሁን ትታችሁት ነው እኛን የምትጠይቁን? ይሄንን
ረስተው ነው የጠየቅኩህን ጥያቄ አንተ ሺ ያልኩህን ላስታውስህ።
አረሳሁት። አንዴ እንደው ኤርሚያስ ይሄን ቪዲዮን ይሄንን ፎቶ ቢያጠፋልኝና የእሱ profile ላይ አንዴ ብንነጋገር ደስ ይለኝ ነበረ። ምክንያቱም ከየት አምጥቶ ሳለው ይሄንን የሚለውን መጠየቅ ስለምፈልግ ማለት ነው።
ጥያቄ ነው እንጂ ያለህ መልስ የለህም ማለት ነው። ምክንያቱም እኛ የጠየቅነው ምንድን ነው?
እኔ ስደርስ እሱ ሲያወራ ነው የደረስኩትኝ ዳኒና እሱ ሲያወራ ስለደረስኩኝ እኔ እሱ ሲያወራ በደረስኩት ነው ማውራት የምፈልገው።
Okay, so ምንም ሙሉ ሀሳቡን ካልሰማ ያው ታች ሆነ ትንሽ ሙሉ ሀሳቡን የቤቱን የ discussion point መረዳት ይኖርብሃል ማለት ነው። እና
ለዚህ ነው
እየጠየቅን ያለ ነው።
ከእሱ ጋር ላውራ ያልኩኝ ለዚህ ነው።
አትደረብ፣ አንቺ አትደረብ። እያወራን ያለ ነው እንደ ጣዖት አምልኮ ስዕል ሰርታችሁ ወዳጅ እኛ አዎ፣ ጥሩ ማወቅ ከፈለክ ለማወቅ ከፈለክ ታች ሆነ መማር ነው የሚኖርብህ።
የሆነ የተሰቀለ ሰው የሳለው ጣዖት ነው ወይ ማወቅ ፈልጋለሁ መጀመሪያ። እሱ የተሰቀለ ሰው ገባኝ።
ግን ማስረጃ ኑሮ የምታወራ ከሆነ እድል ልስጥህ።
አታርጉኝ።
ቤተክርስቲያን ውስጥ ያሉትን የሳልካቸውን የቀረስካቸውን እነኝህን ስዕላቶች መጽሐፍ ቅዱሳዊ ናቸው የጣዖት አምልኮ አይደለም የምትል ከሆነ አቅም ካለ አውራ፣ እድል ልስጥህ፣ የመጨረሻ እድል። ካሌለ ግን ለመማርና ለማወቅ የምትፈልግ ከሆነ እታች ሆነ እንደ ማንኛውም ሰው መማር ነው ያለብህ brother።
አየክ አይደለ?
አዎ፣ መልስ እየጠበቅኩ ነው ያለሁት ወዳጅ።
Mute አድርገው። እሺ በቃ አትደረግ።
አይ ምንም እሱ mandate የለም። Mute አድርገው ምናምን ማለት mandate የለም። ወደ መልሱ ግባ brother።
እሺ፣ ማንም ሰው mute እንዳያደርገኝ ንገራቸው።
ትደረጋለህ። በስርዓት ማታወራ ከሆነ ትደረጋለህ። እኔ ነኝ የማደርገው፣ ሌላው ሰው ሳይሆን ወዳጅ።
ስለዚህ ዝም ብሎ ለማውራት ነው ቤታችሁን የከፈታችሁት ማለት ነው አይደል?
Politics እቺ politics ለመስራት ከፈለክ እኮ ያለው በእውቀት ካለ አሁንም እድል ሰጥሃለሁ።
የት አባቱ
ማንም mute አያደርግህም። ማንም ማለት ነው። ገብተሃል። ያንተ በግድግዳ ላይ ሰቅለህ የምታጥንላቸውን በፊታቸው ወድቀህ የምትጸልየውን እነኝህን ስዕላቶች መጽሐፍ ቅዱሳዊ አድርገው brother።
ኤርሚያስ የሆነ ደም በደም የሆነ የተሰቀለ ሰው የሳለው ከየት አምጥቶ ነው? እሺ ተወውና አንተ የሳልከው ስዕል ራሱ ምንድን ነው? ኢየሱስ ምንድን ነው? ብርሃን ነው። ኢየሱስ ፀሐይ ነው ማለት ነው።
ተው ነው ያልከኝ? ተው ነው ያልከኝ?
የኤርሚያስን ተወውና ያንተ ጋር መጣው። አንተ profile ያደረግከው ፎቶ ጣዖት ነው አይደለም? መጀመሪያ
እምነትህን ለምን ታፍርበታለህ?
እኔ አላፍርበትም።
እኛ ማንኛውንም ስዕል ቆይ አትደረብ።
እኔ ስዕላት መጽሐፍ ቅዱሳዊ ናቸው ብዬ ስለማምን አንተ ስዕላት መጽሐፍ ቅዱሳዊ አንተ ስዕላት መጽሐፍ ቅዱሳዊ አይደለም ካልክ ይኸውልህ bro ለምን ሳወራ ትደረባለህ?
የጠየቀ ሰው የጠየቀው ጥያቄ ተመለሰልህ? የጠየቀው ጥያቄ ተመለሰልህ? የጠየቅከው ጥያቄ ተመለሰልህ? ተመለሰልህ? የጠየቀው ጥያቄ አይ አንተ ጠይቀህ ራስህ እያወራ ነው ያለው። So የጠየቅከው ጥያቄ ተመለሰልህ
ምን ብለህ መለስክልኝ?
እኮ ተመለሰልህ ወይ? እየጠየቅኩ እኮ ነው ያለሁት።
ምን ብለህ እኔ ስዕላት መጽሐፍ ቅዱሳዊ ናቸው እላለሁ።
ካልተመለሰልህ መስማት መቻል አለብህ።
አንተ ግን profile ያደረግከው ኢየሱስ ፀሐይ ሆኖ ነው ወይ?
Okay, so ጥሩ። ስለዚህ አሁን አንዴ ስማ እና ከዛ በደንብ ይሄንን ርዕስ ይሄንን ርዕስ አዎ፣ አንዴ brother፣ አንዴ ቆይ፣ mute አታርጉት guys፣ mute አታርጉት።
ፀሐይን ይወክላል። ያን ማታስወርዱኝ ከሆነ ማስወረድ ትችላላችሁ። ግን የሆነ ተጨቃጨቀ ብላችሁ እንዳታስወርዱኝ።
አይ ቆይ አንዴ ሰበብ ፈጥረህ እንድትወርድ ስለማንፈልግ ነው።
እኔ መውረድ አልፈልግም።
ሰበብ ፈልገህ እንድትወርድ አልፈልግም።
በማለት ዳኒ በልጆች መውረድ አልፈልግም።
እኔ ራሴ ተደማመጥና እኮ ተደማምጠህ ማውራት ትፈልጋለህ ወይስ ሰበብ ፈጥረህ ለመውረድ ነው የምትፈልገው?
ግን ኢየሱስ አንተ የሳልከው ፀሐይ ነው ወይ? ኢየሱስ አንተ የሳልከው ፀሐይ ነው ይወክለዋል?
Okay፣ እሺ። ስለዚህ mute ታደርጋለህ አንዴ።
ፀሐይ
Thank you።
ለምን mute አድርግልኝ ስለ mute ማድረግ
እንድትሰማ ነው። የጠየቀ ሰው ለመስማት ወይ ለመመለስ ነው ማውራት ያለበት አይደል?
እኔ mute አድርግ ስልህ mute አላረክም አልከኛል። እያወራን ስለሆነ ለምን አደርጋለሁ?
ቤቴ ነው እሱ ወዳጄ። አሁን እኔ እያወራሁ እኔ ነኝ እየመራሁ ያለሁት፣ አንተ አትመራኝም።
ቤት እግዚአብሔር ነው ዳኒ ተው።
So እድል ልስጥ፣ እድል ልስጥ። አቅም አለህ ማውራት ወይስ ሰበብ ፈጥረህ ለመውረድ ነው የምትፈልገው?
አይ ሰው እኮ አወራሁኝ ጠየቅኩ። ስለዚህ አንተ ጣዖት እያመለክ ነው ማለት ነው።
እኮ የመስማት አቅም አለህ ወይ ወዳጄ?
ኢየሱስ ፀሐይ ስለሆነ ፀሐይ ነው የምታመልከው አይደለ?
አሁን እንደዚህ መታገስህ ሰበብ ፈጥረህ እንዳትወርድ ስለምፈልግ ነው ወዳጄ።
ዳኒ ፀሐይ እያመለክ ነው። ለምንድን ነው ከጣዖት አምልኮ የማትመለስ?
እሺ እኮ የመስማት አቅም አለህ ወይ brother?
እየሰማሁ ነው እኮ የማወራው።
በቃ አሁን በደንብ ስማ። ጥሩ። አየህ፣ ይሄንን ርዕስ ቤት ከፍተህ ታወራለህ፣ እድል እንሰጥሃለን። አሁን እኛ እየጠየቅን ያለ ነው፣ እየተደረብክ ነው፣ አልታወቀም።
አይ ቤታችሁ ነው የማወራው። አንተ ስትደረብ አልታወቀም ዳኒ።
አይዞ brother፣ አይዞ፣ መበርታት ነው ያለብህ፣ መበርታት ነው ያለብህ።
አይዞህ ወንድሜ፣ ችግር የለውም።
አየህ፣ እዛ ቁጭ ብሎ እንደ ማውራት ቀላል አይደለም። አንዴ ገብተሃል። ስለዚህ በስርዓት የማውራት አቅም ካለ ይኸው በደንብ ስማ።
ችግር የለውም። ከፀሐይ አምላክ ይወስዳል።
እሺ አይዞ brother፣ መበርታት ነው ያለብህ brother። የጣዖታትን ልምምድ መጽሐፍ ቅዱሳዊ ማድረግ ስለማትችል ሎጎን ከስዕለ አድኅኖ እኩል ስላደረግ እግዚአብሔር ይመስገን። አየህ፣ ሎጎ የአንድ ነገር መገለጫውን just ሀሳብን ማሳያውን ያንን ሎጎ ምን አረከው? ስዕል አድኅኖ አረከው። እግዚአብሔር ይመስገን። ቤተ ክርስቲያን ግን እንዳንተ አታምንም። ሎጎ ነው ብላ አታምንም። አየህ፣ ቤተ ክርስቲያን ቅዱሳን ስዕላት ነው የምትለው።
ዳኒ
ምን ማለት ነው? ቅዱሳን ስዕላት በፊታቸው ጸሎት ይቀርባል፣ በፊታቸው ዕጣን ይጤሳል፣ በፊታቸው ደግሞ ይሰገዳል።
ዳኒ ዳኒ።
አየህ፣ brother መስማት አለብህ brother። አይዞህ ወዳጅ፣ አይዞህ፣ አይዞህ brother፣ አይዞህ።
አይ ረጋ በል፣ mute አታርጉኝ። ረጋ በል። አንተ ኢየሱስ ፀሐይ ነው ብለህ ነው አይደለ? Profile ያደረግከው አይደል?
አይዞህ አይደለም፣ አይደለም። ስለ እኔ ሎጎ ከፈለክ በደንብ አስረዳሃለሁ። በውስጥ መስመር በደንብ አስረዳሃለሁ። አሁን
ነገር ውስጥ መስመር ኢየሱስ ፀሐይ ነው ብለህ መጥተሃል አይደለ? ስለዚህ ኢየሱስ ፀሐይን ይወክላል ማለት ነው።
እኔ አልመጣሁም። እኔ አልመጣሁም። አየህ፣ አለማወቅ ነው። አየህ፣ አሁን እያወራ ያለው ስለ ሎጎ ነው። አንተ represent
ሎጎ ስዕል አይደለም ማለት ነው።
ወዳጅ አይዞህ። አሁን ደግሞ ሌላ ሀሳብ ላይ እየገባ ነው ያለው። አየህ፣ so ቤተ ክርስቲያን ዕጣን ስለምታጤስላቸው፣ ሻማ ስለምታበራላቸው፣ ወድቃችሁ ስለምትሰግዱት ስለነሱ ጣዖታት
ጢስ ማጤስ ጢስ ማጤስ አምልኮ ነው የሚል መጽሐፍ ቅዱሳዊ ጥቅስ አለ?
አዎ አለ።
እስኪ አምጣ።
እሺ፣ አንተ ግን የለህም አይደል?
ጢስ ማጤስ አምልኮ ነው የሚል ጥቅስ አምጣ።
በቃ ይሄ ወዳጅ ተምሮ መሄድ ነው የፈለገው።
አልሸባብ አትሁን። አንተ ከሌለህ እኔም የለኝም የሚል አልሸባብ
አይ ችግር የለም፣ ተምረህ ትሄዳለህ። ችግር የለም።
ምንም አምጣ። ጢስ ማጤስ አምልኮ ነው የሚል ጥቅስ አምጣ።
ተምረህ ትሄዳለህ። ተምረህ ትሄዳለህ።
ምንም ችግር የለውም። አምጣ ጥቅሱ።
አሁን አንተ ችግር የለም፣ ተምረህ መሄድ ነው ያለብህ እና ተምሮ ለመሄድ ይኸው አወጣልሃለሁ።
ችግር የለውም። ኤርሚያስ፣ በዛው ስዕልህ ከየትኛው መጽሐፍ ቅዱስ እንደወጣና መጽሐፍ ቅዱስ ደግሞ ስዕል መጽሐፍ ቅዱሳዊ አይደለም ስላልክ ከየት አምጥተህ ማንጻፍ እንዳ
አይዞህ brother፣ አሁን አንተ መበርታት ነው ያለብህ። አሁን አንተ
Mute እያደረግከኝ አይዞህ አትበል።
አዎ፣ mute ማድረግ ይሄ ለምንድን ነው? እሱ የተለየ ነገር ለአንተ የለም።
ለአንተም የተለየ ነገር
Brother፣ አይዞህ።
እሺ፣
መጽሐፍ
መበርታት ነው ያለብህ።
የተጠየቅነውን አንተ ነህ የጠየከንን እግዚአብሔር እናንብብ።
እኩል ነው። እንኳን ማይከፈት ኤርሚያስ፣ ዳኒ mute አድርግልኝ አሁን።
አይ አይመለከትም። ማን mute ማድረግ እንዳለብህ አንተ
የጠየቅከውን መልስ okay፣ ከዚህ በኋላ ከታች አውርዱት፣ ከታች አውርዱት፣ ከታች አውርዱት።
እንኳን ማይከፈት ኤርሚያስ ኤርሚያስ ለምንድን ነው አንተ
እንደዚህ መለመን የለብንም። ከታች አውርዱት፣ ከታች አውርዱት። እንደዚህ መለመን የለብንም። እንዲህ አይነት በዛን ቀን ስዕላቱ በተመታበት ቀን በማግስቱ ወተት ገዝቶ በራሱ ጣዖት ላይ ሲያላግጥ የነበረ ሰው ነው። ይኸው አንተ ነህ ሎዛ ተስፋዬ፣ አንተ ነህ ሎዛ ተስፋዬ፣ በራስህ ጣዖት ላይ እንድታላግጥ ነው ያደረግኩህ። ወንድምህ ተከትክቶ ተጨፍጭፎ ጣዖት አምልኳችሁ በአደባባይ ላይ ሲዋረድ በማግስቱ ስትነቃ በጠዋት አንተ ነህ። ይኸው
ይሄ ነው እንደዚህ መጥቶ የሚኮፈሰው ድምፁን እያወፈረ።
ሾላ milk ገዝተህ በራስህ ጣዖት ላይ እንድታላግጥ አድርጌያለሁ። አሁን መተህ እዚህ mute አድርግ። ስንቴ ነው የምትለመነው? ጥያቄ ጠይቀን አይደል? ለስዕል ማጠን ጣዖት ነው ወይ እንደዛ የሚል መጽሐፍ ቅዱስ ያለ ብለህ አልክ አይደል? ያው በራሳችሁ ጣዖት ላይ እንድታላግጥ ያደረግንህ። Add story ላይ ያስቀመጥከውን screenshot አድርገው ሰዎች ልከው አይተው ላኩልኝ እና ስስቅ ነበር። ወተት በወተት ወተት በወተት ሆኖልሃል። ቀኑ መቼ እንደሆነ አዶ ነው። በማግስቱ ባዘቦት ቀን ምን I don't know ዓርብ ይሁን ሮብ ብቻ ይኸው የዛን ቀን ማለት የዛን ቀን ልክ debate ኡ ባለቀበት
ኤርሚ፣
አቤት።
ቀዝቃዛውን ጠጥቶት ነው እንደ ጉንፋን የያዘው?
ምን አውቃለሁ።
ልክ ድምፁን አወፍሮ እያለ ሲገባ ሊቀ ጠበብት ነው ይመስለው፣ ካሜራማን አይመስልም።
በራሱ በራሱ ጣዖት ነው ሲያላግጥ የነበረው።
እያሞቃችሁ ጠጡ ለማለት ነው። እያሞቃችሁ ጠጡ።
እና እኛ የጌታችንን እናት፣ የጌታዬ እናት ታውቃላችሁ፣ እዚህ ያላችሁ ወንድሞች እና እህቶች፣ የጌታችን እናት ቅድስት ድንግል ማርያም እንዴት እንድንወዳት ጌታዬ ያውቃል። ሰዎችን ሁሉ እንዴት እንድንወድ እግዚአብሔር ያውቃል። ጣዖታት ግን ይኸውልህ መቅኖ ነው የሚያጡት ከዚህ በኋላ አልኩ። እራሱ ለእግዚአብሔር የእግዚአብሔር ቅናት ውስጣቸው ያሉ ራሱ ቤተክርስቲያኒት ውስጥ ያሉትን ልጆች ነው እግዚአብሔር የሚያስነሳው። አትጠራጠር፣ ተነስተውባቸዋል። አሳያቸዋለሁ። እራሱ ኦርቶዶክሳውያኑ ትናንትና ስዕል ሲቀዱ ነበር live ላይ። Okay፣ እራሳቸው ኦርቶዶክሳውያን ይሄ ቪዲዮ ይዣለሁ፣ አሳያቸዋለሁ። አንተ ነህ በራስህ ጣዖት ላይ ስታላግጥ የነበረው። እንትን ወተት ስንጠጣ ቆየን ብሎ ያሉትን አሳያለሁ። የዲያቆናቱን ሁሉ ቪዲዮ ማለት ነው።
Are you washing it?
አረን ተቃጥለን ብሎ ማለት ነው። አሁን እዚህ mute አድርግ ስትባል አታደርግም። Okay፣ ለስዕል ማጠን ጣዖት ነው ጣዖት አይደለም። ትንቢተ ሕዝቅኤል መጽሐፍ ምዕራፍ 8 እዛው live ም ላይ ሳለው ተጠይቄያለሁ። ለማንበብ እንደውም ጊዜው አጭር ስለነበረ ፈጠን ፈጠን ብዬ አነበብኩት። የአምላኬን ግን የእግዚአብሔርን ቃል እንዲያነባዋለሁ። የያዕቆብ ንጉሥ ልዑል እግዚአብሔር እንደዚህ ይላል፣ እርሱም የሰው ልጅ ሆይ ግንቡን ንደለው አለኝ። ግንቡንም በነደልኩት ጊዜ በዚያ መዝጊያን አገኘሁ። እነሆ ግባ፣ በዚህ የሚያደርጉትን ክፉን ርኩሰት እይ አለኝ።
እነሆም ገባሁ፣ እነሆ በግንቡ ዙሪያ ላይ የተንቀሳቃሾችና የርኩሳን አራዊት ምስል የእስራኤል ቤት ጣዖታት ሁሉ ተስለው አየሁ። ስዕል ማለት ነው። በፊታቸውም ከእስራኤል ቤት ሽማግሌዎች 70 ሰዎች ቆመው ነበር። በመካከላቸውም የሳፋን ልጅ የአዛንያን ቆሞ ነበረ። ሰውም ሁሉ እያንዳንዱ በእጁ ጥናውን ይዞ ነበር። የዕጣኑም ጢስ ሽቱ ይወጣ ነበር። አየህ፣ ያጥን ነበር ማለት ነው። ለስዕል ያጥኑ ነበር። ከዛስ እርሱም የሰው ልጅ ሆይ የእስራኤል ቤት ሽማግሌዎች በጨለማ እያንዳንዱ በስዕሉ ቤት የሚያደርጉትን አይተሃልን? እነርሱም እግዚአብሔር አያይም፣ እግዚአብሔር ምድሪቱን ትቷል ይሉኛል ይላሉና አለኝ። እርሱም ደግሞ ተመልሰህ ከዚህ የሚበልጠውን የሚያደርጉትን ታላቁን ርኩሰት ታያለህ አለኝ ይላል። Okay፣ ምን ለማድረግ ነው ይህንን እስራኤል ልጆች የሚያጥኑት? ቁጥር 8 ላይ የሚለውን ይኸውልኝ፣ ማነው ቁጥር 6 ላይ እርሱም የሰው ልጅ ሆይ፣ ሕዝቅኤል ነው እንደዚህ የሚለው ነቢዩን። እርሱም የሰው ልጅ ሆይ የሚያደርጉትን ከመቅደሴ ያርቁኝ ዘንድ የእስራኤል ቤት በዚህ የሚያደርጉትን ታላቁን ርኩሰት ታያለህ። ለተቀረጸ ስዕልና ጣዖት መስገድ ታላቅ ርኩሰት ነው። እንዳትረክሱባቸው ተጠንቀቁ ነው ያለው በዘዳግም መጽሐፍት ላይ። በሰው እጅ ለተሳለ ፎቶ ለዚህ ወድቀህ ስትሰግድ brother ትልቅ እርኩሰት በስላሴ መንግስት ፊት አድርገሃል። ሌቱ ይሄ ሚካኤል ነው ብለህ ስትል እዚህ ፊት ስታፈነድድ ስትሰግድ በስላሴ መንግስት ላይ ያመፅክ አመፀኛ፣ ትቢተኛ፣ arrogant ነህ። እግዚአብሔር ደግሞ ትቢተኞችን በልባቸው ሀሳብ ይበትነዋል። ይሄ ማን ነው? ይሄ ማን ነው? ይሄው ሚካኤል ተብሎ ማለት ነው። ማን ነው ይሄ ግን? አባባ ጎዶሮኒ ማን የሚባሉ የጠገቡ ጣሊያናዊ ተጣልቶ ከጳጳሱ ጋር ከፓምፓፍቲ ነው ማንም ከሚባል ሰው ጋር ተጣልቶ ጎዶሮኒ ሞኮሮኒ የሚባል ሰውዬ እንዴት ተሰራው? ይሄ በምናብ የተሰራ ፌሚኒስት የሚመስል ቅዱስ ሚካኤል ነው ብሎ ጭኑን እንደዚህ አይነት ያደረገ ማለት ነው። ትናንትና አንዲት ልጅ ያደረገችውን ላሳያ። ኦርቶዶክሳውያኑ እንደዚህ scroll እያደረኩ ሳልፍ ይኸውልህ ወንድምዬ፣ አሁን ትውልድ ተነስቷል brother። አሁን ዝም ብለህ ጭጭ ብለህ ታያለህ ማለት ነው።
ተቋማት። ስለዚህ ከዚህ በፊት ፕሮቴስታንት ልጅ እንደዚህ አድርጋለች፣ ፍርድ ተሰጥቶበታል። ኤደም ላይም ፍርድ ይሰጥበት፣ በህግ ትጠየቅ ነው።
ይጠይቁ ሄደው በህግ።
ይጠይቁ። እንትን by the way ቤቴና copy link አድርጉ። ፖስቼዋለሁ። የቅዱስ ሚካኤልን እንደውም አድርጌ ፖስቼዋለሁ። ሄዳችሁ እዩት።
እንዲህ አር የማካበድ ጥቅ ትጠያለሽ። እንዴት እንደሚያ
ሁለተኛው መላእክት ቅዱስ ሚካኤል ሰይጣንን ረግጦ ባቶቹና ጡንቾቹ እየታዩ የተሳሉ አሉ።
ያው እሷ ነች የፖሰተችው ይሄንን።
ሐሰተኛው በተለይ በሁሉም እጅ ላይ አለ። ዝማሬ ዳዊት በዚህ ላይ የእናንተ አስተምሮት ምንድን ነው የሚል ጥያቄ ነው። በጣም ትክክል ነው። በጣም ትክክል ነው። አሁን ይህም አሳሳል የቅዱስ ሚካኤል
ልብ በሉ፣ እነዚህ ኦርቶዶክሳውያን ናቸው ወንድሞች፣ እንደውም ከእስልምና ሃይማኖት ነው ወደ ኦርቶዶክስ ሃይማኖት የመጣችው። አልቀበልም አለች። አጨማዳ ነው የጣለችው። አልቀበልም፣ ቤተክርስቲያንም ራሱ አልቀበልም ብላለች። ታሳያለህ አሰማሉ ብላ ቪዲዮ ለቀቀችው። ጉድ ፈልቷል ማለት ነው። የእንትና የአርሴማ ብለን ነበር። የበርባራ ነው የሚባል፣ የበርባራ የለ፣ የከርከሮ የለ፣ ማንም የለም brother። እኔ የስላሴ ባሪያ ብለህ brother መነሳት አለብህ። አባቶቻችን አብርሃም፣ ይስሐቅ፣ ያዕቆብ እንደነኛ አይነት ቅርጻ ቅርጽና ስዕላ ስዕልን አይደለም አምልከው ያለፉት። በምስጋና የተፈራውን ማንም ሊቀርበው በማይችል ብርሃን ውስጥ የሚኖረውን በሶስትነትና በአንድነት ይመለክ የነበረውን አብ ወልድ መንፈስ ቅዱስ እግዚአብሔርን በእውነትና በመንፈስ አምልከው ሰግደውለት ነው ያለፉት። የቱ ጋር ነው የስላሴ ፎቶ ብሎ የሚል ሶስት አረጋውያን ሽማግሌ ጣቱን እንዲህ አለ ብለህ የምታሳየው ሊያማትብ ቅዱስ እግዚአብሔር አብ ሊያማትብ ነው እንደዚህ ያለው። አንድ ባህሪ ብሎ ሲል ነው እንደዚህ። እንዲህ አይነት ሽቀላና ቀልድ ታቆማለህ brother፣ ታቆማለህ ስልህ አስቆምሃለሁ። እኔ የስላሴ ባሪያ አስቆምሃለሁ አልኩ። የለም እንዲህ ብሎ ማምታታት በቅዱስ ሚካኤል ስም ለዘላለም ሲነገድ የነበረ ያው ስሙት አሁን በራሳቸው
ቻችን ጋር ያለው የእግሩ ታፋ እንደዚህ ብሎ የሚታይበት ሰይጣንን ረግጦ ያለበት ስዕል አለ። እዚህ ስዕል ላይ ምን ስህተቶች አሉ የሚለውንም ደግሞ ልጨምር።
ኦርቶዶክሳዊ ነው፣ ልብ በሉ።
በመጀመሪያ ደረጃ መላእክት በዚህ አይነት መልኩ አይሳሉም። የቅዱስ ሚካኤል የሊቀ መላእክትን የተሾመበትን ስዕል ከተመለከታችሁ እሱ በተለይ በጣም ትክክል ነው። በመንበሩ ቁጭ ብሎ ያለበት ሙሉ አካላቱ ተሸፍነው ሚዛኑንና መስቀል ይዞ ክንፎቹ ከኋላ ሆነው የተሳለበት ስዕል አለ። ይህ ትክክለኛው አሳሳል ነው። ፎቶንም ከታች ልክ ያለው እንኳን ለመላእክት ባታቸውና እግራቸው ሊታይ ቀርቶ ፍትሐ ነገሥት ለእኛ ለኦርቶዶክሳውያን ራሱ የሚያዘን ምንድን ነው? የገላችን ቅርጽ የሚታይበት ልብስ መልበስ የለብንም ብላ ነው ቤተክርስቲያን የምታስተምረው። ፍትሐ ነገሥትም የደነገገልን እንኳን ለመላእክት ለእኛ ራሱ በእንዲህ አይነት መልኩ መሳል መልበስ የለብንም። ስለዚህ ይሄ ራሱ ስህተት ነው። በተጨማሪ ደግሞ የተረገጠውን ሴጣን ከተመለከታችሁት መልኩ የሰው መልክ ነው። ሰይጣን የሚረገጠው መልኩን ከተመለከታችሁት የሴጣን መልክ ነው፣ የሰው መልክ ነው። ያ በራሱም ስህተት ነው። ሰይጣን መልከ ክፉ ብርሃን የተለየው ማን ነው? ጸጋው የተለየው ብርሃኑ ግን ያልተለየው ነው እና መላእክትን መስሎ መታየት ይችላል። ነገር ግን ጸጋው የእግዚአብሔር ጸጋ የመላእክትነት ስጦታው ከእርሱ የተለየ።
Okay፣ አሁን ሚካኤል ጭኑ የሚታይ አይደለም፣ ሙሉ ልብስና ልብሰው ቀሚስና ልብሰው ብለው ቆይ ሚካኤል ጭኑ የሚታይ አይደለም፣ ጭኑ መታየት የለበትም፣ ጭኑ መታየቱ ነውር ነው እና ልብስና ልብሰው ብለው አሁን ደግሞ ቀሚስ የለበሰ የሆነ አንካሴ የሚመስል ከላይ መስቀል ከታች መውጊያ አንካሴ የሚመስል የያዘ ደግሞ ዙፋን ላይ ቁጭ አድርገውታል።
ርዕስ ሊቀ
ምንድነው ዙፋን ላይ ያስቀመጣቸው? ሚካኤል ሲጀምር ዙፋን አለው እንዴ? የለም። መላእክት ዙፋን አላቸው ብሎ የሚል የቱ ጋር ነው የተጻፈው? Brother፣ የእግዚአብሔር ቅዱስ ገናና የሆነ መልአክ ቅዱስ ሚካኤል እናውቃለን በመጽሐፍ ቅዱስ። He's holy angel፣ ቅዱስ መልአክ ነው። በሰው አይን እንደዚህ ማታየው፣ እግዚአብሔር ግን ሲልከው ለመራዳት ለማጥፋት ይመጣል። ምንም ጥርጥር የለው። አትጠራጠር brother። የመላእክት አምልኮ የመላእክት manifest አዲስ ኪዳን ላይ በብዙ ቦታ ላይ ተገልጧል። ጴጥሮስን በወህኒው ቤት መጥቶ የፈታው የእግዚአብሔር መልአክ ነው። እግዚአብሔር መልአኩ ልኮት። ጳውሎስን በመርከቡ ላይ ወደ ሮም እየሄደ እያለ የእርሱ የምሆነው ደግሞ የማመልከው የእግዚአብሔር መልአክ ብሏል። Okay፣ መጥቷል። ለዮሐንስም በራእይ ላይ ተገልጦለታል። እግዚአብሔር ለኢየሱስ ክርስቶስ፣ ኢየሱስ ክርስቶስም በመልአኩ ልኮ ለባሪያው ለዮሐንስ አመለከተ ይላል። ግን ሲመጣ እንደዚህ አይነት ክንፍ ያላቸው እየሆኑ አይደለም የመጡት። እንደ ጭናቸውን እየለበሱ ወይ ቀሚስ እየለበሱ እናንተ ዙፋን ላይ እንደምታስቀምጡት ምንድነው ዙፋን ላይ መቀመጡ ተብሎ ሲበለ በዓለ ሲመቱ አላሉ። በዓለ ሲመቱ ማለት ስልጣን የተቀበለበት ቀን፣ የመላእክት አለቃ ሆኖ የተሾመበት ቀን አለ። መቼ ነው ብለህ ስትላቸው ህዳር 21 ቀን ይላል። እንዴ ህዳር 21 ቀን ደግሞ እኮ ሌላ አለ አይደል እንዴ? እ? የህዳር 21 ምን ነበረ መርጌታ ብሎ የሚለው? ከእስራኤል ዝኬ ውእቱ ሚካኤል ዘአውረድከ መና ለእስራኤል አይደል ነው? ምንድን ነው?
አዎ፣ እንደሱ ነው።
አዎ፣ ዝኬ ውእቱ ሚካኤል
መና ዘአውረድከ መና ሁሉም ነው እኮ ወረብ የሚወርቡት።
አዎ። አታምታቱም።
ዘአውረድከ መና ለእስራኤል የሚለው መጽሐፈ ዚቅ ላይም አለ።
ለእስራኤል።
አዎ። ሌላ አንድ ነገር ተናግሬ ልጨርስ፣ መንገድ ላይ ነውና አንድ ደቂቃ አስገቡኝ እያልኳቸው ነበረ። አንደኛ ያነበብከው ምንባብ በትክክል perfect ነው። እንትን እንዳትጠራጠር ብዬ ነው። በደንብ ታውቀዋለህ። ሌላው ደግሞ ስዕሉ ወደ ስዕል መጸለያቸው፣ በስዕል ፊት መስገዳቸው፣ መጸለዩ ምናምን ብቻ ሳይሆን ስዕሉ ራሱ ጸሎታቸውን መመለሱ በራሱ ይህስ እንዴት ይታያል? ምናልባት መጽሐፈ ዚቅ ላይ አንተ ጋር አለ፣ ዘህዳር መርቆሬዎስ ታውቋለህ። ጸለዩ ባስልዮስ ወጎርጎርዮስ ኀበ ስዕሉ ለቅዱስ መርቆሬዎስ። ባስልዮስና ጎርጎርዮስ ኀበ ስዕሉ ለቅዱስ መርቆሬዎስ፣ ወደ ቅዱስ መርቆሬዎስ ስዕል ጸለዩ። ከዛስ ደነን ምን አለ? ከዛ ሰምዖሙ ጸሎቶሙ ኦሆ ብሂሎ ከመ ኦሆ ብሂሎ፣ እዛ ታወጣዋለህ ህዳር ላይ፣ ከመ ኦሆ ብሂሎ ሰምዖሙ ጸሎቶሙ ደነነ ስዕል፣ ስዕሉ ጎንበስ ብሎ። አሁን ስዕል ጎንበስ ይላል ወይ? እንድትወያዩበት ጭምር ነው እዛው ስላለ። ስዕሉ ጎንበስ ብሎ ከመ ኦሆ ብሂሎ ደነነ ስዕል፣ እሺ ብሎ ጎንበስ አለ። ከዛስ ወቀተለ ጸሮሙ፣ ጠላቶቻቸውንም ገደለላቸው ነው የሚለው። የሚገርም ነው። ጠላቶቻቸውን ገደለላቸው። እሺ ብሎ ደግሞ ጎንበስ አለ ስዕሉ።
እሱን እኮ ነው ገድሉ ላይ እኮ የተናገረው እሱን እኮ ነው መርጌታ። መጽሐፈ ዚቁ ላይ ያለውን ካህናቱ ወደ ቤተ መቅደስ ሲገቡ የመርቆሬዎስ ጦሩ ደም እኮ ተቀብቶ ብሎ እኮ ያለው እሱን ነው። ላምጣው፣ ቆይ ላምጣው፣ ተናገር።
ገድሉ ላይ ለካለ።
አምጣው፣ ቆይ ላምጣው፣ አንተ ተናገር እስከዛ።
የሚገርም ነገር ነው። እና እንደዚህ አይነት ዘይቤዎች ሁሉ አሉ። ለስዕል የማይመች ነገር፣ ስዕሉ እሺ ብሎ እሺ እንደማለት ደነነ ስዕል እሺ ብሎ ጎንበስ አለ። ከዛስ ሰምዖሙ ጸሎቶሙ ጸሎታቸውን ሰማ፣ ወቀተሉ ጸሮሙ ጠላቶቻቸውንም ገደለላቸው። አሁን ጠላቶቻችን ግደልልን ማለትስ biblical መጽሐፍ ቅዱሳዊ ነው ወይ? ክርስቲያናዊ ነው ወይ? መርቆሬዎስ የነበረ በአዲስ ኪዳን ዘመን ነው። ይሄ ከሆነ እነዚህ ሰዎች ጠላቶቻችንን ግደልልን ብለው ወደ መርቆሬዎስ ስዕል መጸለያቸው አግባብነት አለው ወይ? ክርስቲያናዊ ሕይወትስ ይሄን ይፈቅዳል ወይ? አንዱ ይሄን እንድትወያዩበት ጭምር ነውና ከታች ሁኜ ልስማ፣ ሌሎች ሰዎችም አስገቡ። ግን እኔ ደግሞ እዛ ገድሉ የለኝም፣ ገድሉ ላይም ያለው ያለ አይመስለኝም ነበረ። ለካ እዛም አለ። እሱን ስሙን። ሌላ አንድ ነገር እንደ እንትን ልንገራችሁ። መቼም መርቆሪዎስ ህዳር 25 ላይ ይዘላል ይባላል። ይዘላል፣ ማህሌት ላይ ይዘላል። ማህሌት ላይ ይዘላል ይባላል። በማህሌቱ በኩል ያለው ስዕል የሰማዕታት ስዕል ነው የሚደረገው። በማህሌቱ በኩል ይሄ ቅድስት በሚባለው ላይ የጊዮርጊስ የሰማዕታት ስዕል ብዙ ይደረጋል እና በወንዶች በኩል ማለት ነው። በሴቶች የሰይጣን ስዕል ነው የሚታየው። ፊት ለፊት ስትገቡ ፊት ለፊት ጥርሱን አግጦ ምን በጣም ትልልቅ ቀንድ ያለው ሰይጣን በዚያ ይታያል። ለምንድን ነው በሴቶች ብቻ ነው የሚደረግ? ልክ ሲገቡ ማንንም አይደለም የሚያዩት፣ ሰይጣኑን ነው፣ ሳጥናኤልን ነው የሚያዩት። ሳጥናኤል ተብሎ ተጽፎበታል። እና በቀጭን የሆነች ገመድ ተይዞ፣ በቀጭን ገመድ ተይዞ በውስጥ በመቅደሱ ተበስቶ ውስጥ ገብቶ እዛ ሆኖ ያንቀሳቅሰዋል፣ ይስበዋል። ምንም ሰው የለም። እንዲሁ ሰው ይዞታ ሰው የያዘው አይመስላቸው። ምክንያቱ ግድግዳ ላይ ነው ያለ፣ በውስጥ ነው ሽቦ የሆነ ነገር እንትን ተብሎ የገባ ነገር በተበስቶ ከዛ በኋላ በውስጥ ደግሞ በምን ይዞታል? ልክ በክር፣ ቀጭን ክር፣ ይሄ የጫማ ማሰሪያ የሚመስል ነገር ልክ ወረው ሲወረብ በዛ ያንቀሳቅሰዋል፣ ያንቀሳቅሰዋል። ሲያንቀሳቅሰው እልልልል ድብልቅልቁ ይወጣል። ምን ወረቡን ሰምቶ ስዕሉ ነው እኮ ስዕሉ ወረባቸውን ሰምቶ እየዘለለ መስሏቸው የህዳር መርቆሬዎስ እንደምታወጣው እና ህዳር መርቆሬዎስ፣ አዎ።
ህዳር ነው። እሺ።
እና ይኸውላችሁ ይሄ ነው በጣም የሚያሳዝን ነገር ነው። ስለዚህ እንደዚህ ነው እየዘለለ የሚባለው። እውነት የሚዘል ሆኖ አይደለም። ስዕል እንዴት ይዘላልስ? እንዴትስ ጸሎት ይሰማል? እንዴትስ እሺ ይላል? እንዴትስ ጎንበስ ይላል? ይሄ በጣም ትልቅ የሆነ ነውር ነው። ሽንፈትን መቀበል ይሻላል። ቢቀበሉ የተሻለ ነው። በፊት ምን እያሉ ነበረ? እኛ በመጽሐፍ ቅዱስ ብቻ አይደለም የምናምነው በገድላትም እናወራለን እያሉ ስንት ዘመናቸው ሙሉ ሲከራከሩ ኖሩ። አሁን ሲሸነፉ ደግሞ ምን አሉ? ገድላቱ ጉድ ይዘው ሲመጡ ግን ምን አሉ? አሁን አይ እኛ በመጽሐፍ ቅዱስ ብቻ አወያዩ፣ በመጽሐፍ ቅዱስ ብቻ ወደ መጽሐፍ ቅዱስ ደግሞ መጡ። አሁን ደግሞ ስዕል ከሰረባቸው ከሰረባቸው እና ኪሳራቸውን መከናነብ አለባቸው። ትውልድን ለማዳን ማመን ነው የሚጠበቅባቸው ለማለት ፈልጌ ነው።
ምን ላይ ነው? ነግስ ላይ ነው? ምን ላይ ነው ያለው? ወይስ አቡኑ
እስኪ
ምኑ ላይ ነው?
ጸሎቶም ምንድን ነው? መልክ ላይ ነውና ምን ብሎ ነው? እስኪ ጸለዩ የሚል ነው። ጸለዩ በቀይ ነው የሚያደርጓት መቼም ጸለዩ ጸለዩ የሚል የምትለዋን በቀይ ያደርጓታል። እያት እስክሷን ጸለዩ ባስልዮስ ወጎርጎርዮስ የሚል እሺ፣ ዘመንክር ጣዕሙ እሺ፣ ካህናት ይቤሎሙ አክሊሎሙ እሺ፣ ከላይ ደግሞ ቀደሰ እስኪ ወደ እስኪ ከፍ አድርገው እስኪ ወደ ላይ ዝቅ እንደስ እስኪ እዚህ ጋር የለችም። እስኪ ወደዚህ ወደ እንትን ሂድ ወይ
ቆይ፣ እየፈለግኩት ነው።
እሺ።
የህዳሩ ላይ ነው የጥቅምት ላይ ነው?
ቴዳ ገድሉ ላይ አለ እያለ ነው ታች comment።
አዎ ገድሉ ላይ አለ። ቆይ no የዚቁን ፈልጌው ነው።
ገድሉማ ይኸው አለኝ እዚህ እጄ ላይ አለ። እሱ ነው የዚቁንም ማየት አለብን። እዚህ የጥቅምት ላይ ነው። የሆነ ቦታ ላይ አይቼዋለሁ። የጥቅምት ላይ ይሁን የህዳር መርቆሬዎስ።
ህዳር ላይ ይመስለኛል። በዓሉ ዋናው ህዳር ስለሆነ እስኪ
ጥቅምት ላይ እስቲ ሊያውቀ
እስኪ ጥቅምት ላይ ሄድ። እሺ፣ እያየሁት ነው። ጥቅምት ላይ ዘመርቆሪዎስ።
ዘመርቆሬዎስ ዘመነ ጽጌ።
ዘመርቆሪዎስ።
Okay፣ ዘመነ ጽጌ።
መርቆሪዎስ 25፣ ዘህዳር 25 ይላል ቃሉ። እስኪ እሱ ጋር ያለ ምንድን ነው? ወደዚህ።
ዘጥቅምት ነው ይሄኛው።
ዘጥቅምት እሱ ዘመን ከጣ መሀል ላይ ነው ያረክብኝ። እሺ።
አይ፣ ጥቅምት መድኃኔዓለም ነው። የመርቆሬዎስ ላይ
መርቆሬዎስ ላይ ወጥቼ ነው ከቤት።
ችግር የለም።
እሺ።
አንዴ ቆይ mute አድርገው። ቆይ መርጌታ ድምፅ አለ አንተ ጋር። Okay አገኘዋለሁ። Okay ሚካኤል ገብርኤል። Okay ወገነ ሚካኤል መርቀን ቂርቆስ መርቆሬዎስ ላይ ነው። አንዴ ቆይ ወገኖች ይቅርታ። እሺ ዚቁ ላይ እዚህ ላገኘው ብዬ ነው እንጂ ለካህናተ ሰማይ okay። እሺ ቆይ ሌሎች ወንድሞች ወገኖች እየተናገሩ የመርቆሬዎስን እንትኑ ላይ ያለውን ፈልጌ ያመጣዋለሁ ዚቁ ላይ። እስከዛ የድርሳኑ ላይ ላሳያችሁ ባለፈው የተናገርኩት ላይ ማለት ነው። አንዴ ጠብቁኝ። ዘወርሃ okay ወገኖች፣ እስከዛ አውሩ አውሩ ገድሉን እስካወጣ ድረስ ወገኖች፣ ማውራት የሚፈልግ ሰው ካለ ማውራት ይችላል።
ቢኒ የቅድሙን ቪዲዮ ያሳየን ኤርሚ።
ይችላል። ቢኒ ያው
ቢኒሻ ካለ አሳየን።
ወይ እሺ፣ ቆይ ቆይ አንዴ።
ማሳየት ትችላለህ። ሁለቱንም ላውጣውና አሳያቸዋለሁ።
እሺ፣ ኤርሚ እስኪያወጣ ድረስ እችን ቪዲዮ ላስኮምኩማችሁ። ቅድም ገብቶ የነበረው ሰውዬ ስሙ ማን መሰላችሁ?
አኮ የሚባለው ቅድም ኤርሚን በግዕዝኛ ምናምን ልክ አልተናገርክም ምናምን ይል የነበረው ሰውዬ እንደው ዝም ብዬ በርበር ሳደርግ profile ኡን ያገኘሁትን ላሳያችሁ በደንብ የሚታያችሁ ከሆነ እንትን format ኡን እስቲ ቆይ ቀይሩት አንድ ጊዜ እንደዚህ እናደርገው። Okay፣ ይታያችኋል።
ወተዘከረ ኃጢአተ አቡሁ በቅድመ እግዚአብሔር ደምሰስ ጌጋየ ለእሙ ወየሐድግ ቅድመ እግዚአብሔር በኩሉ ጊዜ ወይተከል እስመ ኢተዘከረ ይግበር ምጽዋተ ሰደደ ብእሴ ነዳየ ወምስኪነ ለቀቲል አብደራ ለመርገም ወጽም አበያ ለበረከት ወጸና ቅድሜሁ ወለአበሳ ለመርገም ከመ ልብስ ወቦአ ከመ ልብስ ውስተ አማቱ ወከመ ቅብእ ውስተ አዕጽምቱ ወትኩኖ ከመ ልብስ ዘይትዐጸፍ ወከመ ቅናት ዘይተቀንት ዘንተ ግብር ዘያስተዋድድ ኀበ እግዚአብሔር ወለእለ ይነብቡ እኩየ ላዕለ ነፍስየ። አንተሰ እግዚኦ እግዚእየ ግብረ ሣህልከ ላዕሌየ እስመ ሠናይ ምሕረትከ አድኅነኒ እስመ ነዳይ ወምስኪን አነ። ልብየኒ ደንገጸ በውስጥየ ወአልኩ ከመ ጽላሎት ዘኀልፈ ወተናገርኩ ከመ አንበጣ ወደከመኒ ብርክየ በጾም ወሶከ ሥጋ በኃጢአት።
Okay፣ አሁን ይህንን ላሳይ የፈለግኩበት ምንድን ነው ትልቁ reason ከተባለ ተረት ሲበዛ ልምምዳችሁ ሁሉ በቃ እቃቃ ጨዋታ ነው የሚሆነው። አሁን ተሰብስቦ ቅዳሴ መሀል የሆነ እንደው በሰይጣን መስሎ ነው ይመስለኛል ጥቁር ቀባብተውት የሆነ ቀንድ ነገር አበጃጅተውለት በቃ መሀል አቁመውት እነሱ ይሉታል በግዕዝኛ። በቃ ተረት ሲበዛ መጨረሻው እንደዚህ ነው። ምንም ኢየሱስ የሚባለው ጭራሽ አታየውም። ኢየሱስ ማን ነው? ኢየሱስ ምንድን ነው? ምን አደረገልህ? አንተ በእርሱ ያለህ ክብር ምንድን ነው? ምናምን ምንም በቃ it doesn't matter። አሁን ለቅሶ መድረስ አለብን ወገኖች፣ ጴንጤዎች እየሰማችሁ በቃ አሁን መርዶ ላይ ናቸው። ቁጭ ብለዋል። በቃ ቁጭ ብለዋል። አይዟችሁ በቃ ከእንትን ብቅ ብቅ አላችሁ፣ ስድባችሁን እየመዘዛችሁ ነው። በቃ ጥሩ ስራ እየተሰራ ነው ማለት ነው። አይዟችሁ። አየህ አይደለ? አሁን መርዶ ቁጭ ብለሃል። ምንድን ነው መርዶ ቁጭ ያልከው? አሁን በስዕል ስዕል መጽሐፍ ቅዱሳዊ ነው፣ ስዕል መጽሐፍ ቅዱሳዊ አይደለም ምናምን ምናምን ብለህ ነው ያልከው። ስዕል መጽሐፍ ቅዱሳዊ ነው አይደለም ብለህ ስትገባ መጀመሪያ ምንድን ነው እሳቤው ምንድን ነው? ጀነራል የሆነው understanding ዝም ብለህ ስዕል እያነሳ ለማለት አይደለም። ግን ለመንፈሳዊ ስርዓት ግብዓት ያደረካቸው ስዕላቶች አሉ። ለነዛ ስዕላቶች የምታደርጋቸው ደግሞ የአምልኮ ስርዓቶችም አሉ። መስገድ፣ ማጠን፣ ወደ ስዕሎቹ መጸለይ፣ ይሰሙኛል ብሎ ማመን፣ ስዕሎቹ የተለያየ ነገር ያመነጫሉ ማለት ከወተት ከዛ ደም ከዛ even ላብ የሰውነት ፈሳሽ ማለት ነው። እና እነኝህን ሁሉ ያደርጋሉ ብለህ የምታምነው ሰውዬ ይኸው እዚህ ጋር ስዕል ተስሏል፣ እዛ ጋር ስዕል ተስሏል፣ እንደዚህ ምናምን ሆኗል። ወዴትም distract አታደርገንም። አሁን ባይሆን በቃ እንጠይቃለን። 80 እዚህ ጋር እንትን ምንድን ነው ወይ 40 ቁጭ ብለናል ወይ 80 ላይ ነን ቁጭ ብለናል ካላችሁ ብርቱካንም በቃ እንደ አቅምቲ ብርቱካንም ምናምንም ያዝ እያደረግን እየመጣን እንጎበኛችኋለን። አይዟችሁ፣ በእውነት አይዞን ብሏል ዳኒ። አይዞ አይዞ በቃ በርታ በሉ። አሁን በዚህ ሰዓት በርታ በሉ። እና ኤርሚ ready ስትሆን ግባ። እኔ ብዙ እንዳልይዝብህ ready ስትሆን ግባ።
ቢኒሻ እሺ፣ እሰማለሁ።
አሁን ትሰማለህ። ያዳን
እሺ፣ ሲገቡ ለምንድን ነው እሱ እንደዚህ በተለይ social media ላይ የሚያገለግሉ ልጆች ለምንድን ነው እንደዚህ መሆን የሚፈልጉት? Commonly አንድ አይነት ባህሪ ነው ያላቸው። ማለት ከነሱ ይልቅ እንደው ምዕመናኖቹ የተሻለ የመስማት፣ የማድመጥ፣ ሀሳባቸውን የመግለጥ አቅም አላቸው። ማለት ብዙ ጊዜ notice ካደረጋችሁ ማለት ነው። እና ሲገቡ የሆኑ ነገሮችን አለመስማትን፣
Welcome to U Street Parking PLC.
ረብሾ ለመሄድ ምናምን አይነት ስሜት ነው ያለው። እና ከዛ ያለፈ በስርዓት እንደው በመደማመጥ ለህዝቡ የሚሆነውን ነገር ለማስተላለፍ እንኳን ጊዜ ወስደው አይደለም የሚገቡት። እና በደንብ notice አድርጓቸው፣ አንድ አይነት rhythm ነው ያላቸው። ምክንያቱም ሊሞግቱበት የሚችሉበት መጽሐፍ ቅዱሳዊ evidence ስለሌለ ነው። በዚህ መልኩ ነው ፖለቲካ ሰርቶ ለመውጣት የሚፈልጉት። Okay፣ እንጂ አዎ መጽሐፍ ቅዱሳዊ ነው፣ ለስዕል ወድቀን የምንሰግደው የእግዚአብሔር ሐሳብ ይደግፈዋል የሚል ሰው ካለ አሁንም ቢሆን ማለት ነው በስርዓት ገብቶ ማውራት የሚችል ካለ ቤታችን ክፍት ነው። የጣዖት ልምምድ አይደለም። ይሄ መጽሐፍ ቅዱሳዊ የሆነ እግዚአብሔር የፈቀደው ሐሳብ ነው ማለት የሚችል ኦርቶዶክሳዊ ካለ ማለት ነው። እና at least ከምዕመኖቻችሁ እንኳን በ character ተሻሉ። በተለይ social media ላይ እናገለግላ ምናምን የምትሉ ወገኖች ማለት ነው እንደው ትንሽ ተሻሉ። ከነሱ በእውቀት ትንሽ የበለጠ ነገር የያዙ እና ይህንን ለማለት ፈልጌ ነው። ወንድምነት ከመጣ እሺ ቀጥል።
ቆይ እሺ፣ አንደኛውን አግኝቼዋለሁ። አንደኛውን እስካወጣ አንድ 3 ደቂቃ ስጡኝ። 2 ደቂቃ ወይ 3 ደቂቃ የዚህ ቁም ባገኘው ደስ ይለኝ ነበረ። ጸለዩ። መድኃኒዓለም መርቆሬዎስ። Okay።
ኤርሚ እስክታወጣው በጣም የሚደንቀው ግን የእኛ ስዕላቶች ኢትዮጵያዊ ብቻ አይደሉም፣ international recognition ም አላቸው ብላችሁ በየዓለማቱ ገባችሁ። በቃ ፈለጋችሁ ስዕላት የሚባሉ። አሁን prove አድርገህ ሞተሃል ማለት ነው። በአንተ ቤት ምንድነው prove አድርገህ የሞትከው? አይ እኛ የኢትዮጵያውያን ብቻ አይደሉም እነኚህ፣ ሌሎች ሀገራትም ላይ ይታወቃሉ። እሺ፣ ኢትዮጵያ ውስጥ ያለ ጣዖት ሌላ ሀገርም ያለ ጣዖት አለ። So ኢትዮጵያ ውስጥ ብቻ ያለ ጣዖት አይደለም። So ምንድን ነው prove ያደረገው እዚህ ጋር? እኔ እኮ ይሄ መንገድ ላይ trickster ኦች አሉ አይደል? ካርድ እያሳዩአችሁ አያችሁ ምናምን ፊት ለፊታችሁ ከዛ ጠፋ ምናምን የሚሏችሁ እንደዚህ አይነት ጨዋታ ነው የሚጫወቱባቸው ኦርቶዶክሳውያን። እዚህ በተለይ እዚህ ቲክቶዶክስ ላይ ያሉት እነኚህ ውርውር የሚሉት ማለት ነው። እነሱ በቃ እንደዚህ አይነት ጨዋታ ነው የሚጫወቱባቸው። አይ የእኛ ጣዖታቶች አሉ፣ የኢትዮጵያ ብቻ አይደሉም፣ የኢትዮጵያ ብቻ የሆኑ አሉ። ገብተዋል። ግን የኢትዮጵያ ብቻ ደግሞ አይደሉም። International ጣዖትም አለን፣ international የሚመለኩ ጣዖታት አሉን ብለው ነው ያሳዩት። Okay፣ ጡቷን ለዓለም ሁሉ የምታስጠባዋን ሴትዮም አውጥተን እናሳያለን በኋላ ላይ። ለዓለም ሁሉ የምታስጠባ ደግሞ አለች። አያችሁ፣ እሷም እኮ የወላችሁ ማርያም ብቻ ማርያም ምንላት እኮ ለዓለም ሁሉ የምታስጠባ ሰውነቷ ሁሉ ጡት የሆነች ሴትዮ አለች። ስለዚህ okay አሃ ከስዕል ላይ የአንተም በስዕል ላይ አስጠባች ያልካት ማርያም፣ ስለዚህ በዛ ምክንያት ትክክል ናት ልትለን ነው። Logic አእምሮ by the way አእምሮ ኦርቶዶክሳውያን እዛ ያላችሁ አሁን ከስሜት ውጡ። በእውነት እውነት ማለት መጠቀም የምትፈልጉ ከሆነ ከስሜት ውጡ። በመበሳጨት በቃ ይሄንን ነገር lose አድርገነዋል ምናምን ብለህ እልህ ይዞ ንዴት ይዞ ስሜታዊ የሆነ ምናምን ሳይሆን እስቲ አእምሮንም ተጠቅመህ አስበው። አሁን በቃ እኛ እኮ በቃ እንዴ ጨረሱን እኮ፣ ምን አለ፣ ምን ቀረ? የኛ ኢትዮጵያውያን ጣዖታት ብቻ አይደሉም ያሉት፣ የእኛ ጣዖታት international ናቸው። አሜን ብለዋል። ይመቸው ወንድሜ። International ጣዖት። እኔ አይ ኦርቶዶክስ ስሜታዊ ስትሆኑ አንዳንዴ የምትናገሩትን አታውቁም። ኤርሚ ካላስቆምኩኝ እኔ አሁን ብዙ ነገር ልታናገር
አግኝቼዋለሁኝ። በጣም ትልቅ ይቅርታ። እንግዲህ ይሄ መጽሐፈ ዚቅ ማለት በጣም አንብባችሁ ቶሎ ለማግኘት ጊዜ ይወስዳል። አግኝቼዋለሁ ግን finally ህዳር መርቆሪዎስ ነው። ያው ለልብ ከላይ ማለት ነው። ያው ጸለዩ ባስልዮስ ወጎርጎሪዎስ ኀበ ስዕሉ ለቅዱስ መርቆሪዎስ። ያው በመርቆሪዎስ ስዕል ፊት መርጌታ ትክ ነው። ህዳር ላይ ነው። ጥቅምት ላይ መስሎ ነበር። ጥቅምትን ህዳር ነው ያዝኩትኝ፣ ግን ገጽ 79 ያው ለልብ ከላይ ነው ያለው መርጌታ። ያው ትክክል ነው። ጸለዩ ባስልዮስ ወጎርጎሪዎስ ማለት ነው። በመርቆሪዎስ ስዕል ፊት ቆመው ባስልዮስና ጎርጎሪዎስ ጸለዩ እያለን ነው። ይሄንን ገድለ መርቆሪዎስ ላይ እዚሁ ጋር በሁለት መጽሐፍ ማለት ነው። እዚህ ተናገሩ እውነቱን ብለን ውሸት የምንዋሽበት አንዳችም ነገር የለም። እንደዚህ ይላል። Okay፣ ቅዱስ ባስልዮስና ቅዱስ ጎርጎሪዎስ በእስር ቤት ውስጥ በጾምና በጸሎት ተጠምደው ነበረ። ገጽ 36 ገድለ መርቆሪዎስ ላይ ማለት ነው። ተጠምደው ነበር፣ ተጠምደው ነበሩ። በእስር ቤት ውስጥም ትንሽ ቤተክርስቲያን ነበረች። ቅዱስ ባስልዮስና ቅዱስ ጎርጎሪዎስም በውስጧ ጸለዩ። ሲጸልዩም በምሰሶ ውስጥ የቅዱስ መርቆሪዎስን ስዕል አዩና ቅዱስ መርቆሪዎስ ሆይ፣ ኡልያኖስን በሰይፍ ትገድለው ዘንድ ወደ አንተ ወደ ፈጣሪ ተማጽነናል አሉ። ኤጲስቆጶሳቱም ይህንን ብለው ሄዱና በዚያች ሌሊት ተኙ። ቅዱስ መርቆሪዎስም ለቅዱስ ባስልዮስ በሕልም ታየው፣ እንዲህም ሲል ወንጀለኛውን ኡልሚያኖስን ገደልሁት። ቅዱስ ባስልዮስም ቅዱስ ጎርጎርዮስንም አነቃውና በሕልም ያየውን ነገረው። ተነስተውም ወደ ቤተክርስቲያን ሄዱ። ማነው ሄደውም በገቡ ጊዜ ደም የተቀባ ጦር በእጁ ይዞ የቅዱስ መርቆሪዎስን ስዕል አዩ። ቅዱስ ባስልዮስም ወቅዱስ መርቆሪዎስንም በእውነት ወንጀለኛውን ኡልሚያኖስን ገደልኸውን አለው። ስዕሉም አዎ እንደሚል አንገቱን ዘንበል አደረገ። ኤጲስቆጶሳቱም ባዩት ጊዜ ተደሰቱ፣ እግዚአብሔርንም አመሰገኑ ይላል። አየህ፣ ስዕል አዎ ብሎ እንደሚል አንገቱን ዘንበል ያደርጋል። ከበሮ ሲመታ ይጨፍራል፣ ከዛም ይደንሳል። ሲያናግሩትም አንገቱን ዘንበል ያደርግልሃል ስዕሉ። This is Orthodox, brother። ከራሳችሁ መጽሐፍት ማለት ነው። በራሳችሁ መጽሐፍት በራሴ ካራን ያረደኝ ብሎ ያለው ሰውዬ እሱ ትዝ ይለኛል። በራስ መጽሐፍ ያው ገድለ መርቆሬዎስ ገጽ 36። የት ነው የታተመው ይሄ መርቆሬዎስ ገድል? አሳታሚ አሚዩ ኢንጂነሮች አሳታሚ ድርጅት ማለት ነው። Okay፣ እንዴ ጠብቁኝ። ያ የአሚዩ ኢንጂነሮች አሳታሚ ስዕል አድህኖ ብቻ ሳይሆን ገዳይ ስዕል ሁሉ ነው ያላቸው። የሚያድኑ ስዕል ብቻ አይደሉም፣ የሚገሉም ስዕል፣ ሁሉን ነገር ማድረግ ይችላሉ። አንገቱን ዘንበል አድርጎ አዎ ወንጀለኛውን ኡልሚያኖስን ገደልኸውን አሉት። ስዕሉም አዎን እንደሚል አንገቱን ዘንበል አደረገ። ኤጲስቆጶሳቱን ባዩ ጊዜ ተደሰቱ፣ እግዚአብሔርን አመሰገኑት ይላል። ይኸው ገድለ መርቆሬዎስ በቤተክርስቲያኒቱ መጽሐፍት መጽሐፈ ዚቅ ወመዝሙር የህዳር ዚቅ ላይ ይኸው ዚቅ ዘህዳር መርቆሪዎስ ይኸው እዚህ ጋር ለልብ ከላይ ማለት ነው ገጽ 79 ውልፊት አትልም በመረጃ። Sorry ስላቆየኋችሁ በጣም ይቅርታ። አንድ የተዛባ information እንኳን አንሰጣችሁም። የተጻፈ ያነበብነው የምናውቀው እ? አዎ። እና የኢትዮጵያ ስዕላት በጀርመን ሀገር ስዕላት አይረጋገጡም። እናንተ የምታጥኑላቸውን እንደው ሉተራውያን እንኳን አድርገውት እንኳን ከሆነ ሉተራውያን ስዕል ስላጠኑ አንተ ታጥናለህ እንዴ? አላደረጉትም ሲጀምሩ ሉተራውያኑ እ? አሁን ኦርቶዶክስ ለማምለጥ የት ነው የሚሄዱት? ሉተራውያን እንደዚህ ያደርጋሉ ይላል። ተቀበሏቸው። አንድ ፊት ሉተራውያንን ተቀበሉና እዛ እናገኛችኋለን፣ እንሰብካችኋለን። እና የስዕላት እውነተኝነት የሚመዘነውና የሚረጋገጠው በሌሎች ስዕላት ሳይሆን በእግዚአብሔር ቃል ነው።
ኤርሚ፣ አንድ ጠቢብ ሰው ሲናገር ምን አለ መሰለህ? በራሴ ካራ አረዱኝ አለ፣ ሞትኩኝም አለ። ከዛ ህይወት አንሰራርቼ ስነሳ በሰደፍ መቱኝ አለ። ከዛ ሞትኩኝ አለ። ይህ ሰውዬ ሁለት ጊዜ ከሙታን የተነሳ አሁን
ይሄ ብዬ የተነሳው ብሎ ያለው ነው። እንደዛ ከሆነ እራቴን ልብላበት እስኪ እንግዳ ተቀበሉ።
ለማንሰራራት የሚደረጉ ጥረቶች አሉ። እስቲ ሞት የተነሱት ካሉ ብቅ ብቅ ይበሉ። እናቴ እንኳን ደህና መጣ። ከጠቢብ አንዳንዴ መማር ጥሩ ነው። ቃላት በጣም ወሳኝ ናቸው። እሺ ናትናኤል።
አቤት አቤት፣ ሰማን።
እንኳን ደህና መጣህ።
እንኳን ደህና ቆየኸኝ።
ኦርቶዶክስ አማኝ ነህ አይደል? ኦርቶዶክሳዊ ወንድም ነህ I think።
አሃ እንዴ፣ ባለፈው በስዕል ጉዳይ ከአንተ ጋር አውርተናል።
በጣም ጥሩ። አዎ፣ እንኳን ደህና መጣ።
እግዚአብሔር ይመስገን። ጥያቄ ነበረኝ። ምንድን ነው ባለፈው ኤርሚ ወንድማችን ሲያሳይ ነበረ ስለ ክርስቶፎሮስ እና እሱን ስዕል ይቀበለዋል ወይስ አይቀበለውም?
እሺ። ናቲ ናትናኤል፣ ኧረ ጥያቄ እኮ ቆይ እሱ ላይ እንሄዳለን።
ክርስቶፎሮስን በተመለከተ
ክርስቶፎሮስ ጋር እንመጣለን። ግን መጀመሪያ እኮ እኛ ጥያቄ ይዘን ጥያቄ ያለኝ ተብሎ ይገባል።
እኮ ጥያቄ ያለኝ ብዬ ነው የገባሁት።
ስለዚህ አሁን ጥያቄ ኦ መልስ የለህም፣ ጥያቄ ብቻ ነው ያለህ።
እኮ ጥያቄ አለኝ ብዬ ነው የገባሁት ነው ያልኩህ። የምትመልሱ ብላችሁ አልጠየቃችሁኝ፣ አላስገባችሁኝም።
ገብቶኛል። እሱማ እንደዛ መልስ ግን የለህም፣ መልስ የለህም።
ጥያቄ ያለኝ ብዬ ስለሆነ እኔ ጥያቄ ያለኝ ብዬ መጣሁ። ከዛ በኋላ የምጠይቀኝ ነገር ካለ መልሳለሁ፣ ችግር የለውም።
ችግር የለውም፣ እንቀጥላለን። መልስ ግን የለህም። አሁን እዚህ ጋር የስዕላት እውነተኝነት የሚመዘነው በሌሎች ስዕላት አይደለም ብለናል እኛ። አንተ ደግሞ አይ ሉተራን ይኸው ስዕል አላቸው፣ ስለዚህ እኛ እነኝህን ስዕላቶች ብናመልካቸውም ችግር የለውም እያልክ ነው። እንቀጥል በሱ።
ያው እኮ እነሱም ራሳቸው ያው ጴንጤዎች ናቸው። ምንም ችግር የለውም። በሱም መልስ ከሌለ በቃ ወደ አንተ ጥያቄ እንሂድና የአንተን ጥያቄ አስተናግዳለሁ።
እንዴ እኛ እኮ ጥያቄ ይዘናል እኮ እያልኩ ነው ወንድም አለ።
ለምን መሰለህ ከዚህ በፊት ብዙ ሺህ ህዝብ ስታሳስቱ ነበር። ክርስቶፎሮስ ኢትዮጵያዊ መስሏችሁ ስታሳስቱ ስለነበረ ነው። አሁን ሉተራን ጋር ተገኝቷል ስዕሉ። ስለዚህ ሉተራን ይቀበሉታል ወይስ አይቀበሉትም? ቅዱስ ብሎ ነው የሚያከብሩት ክርስቶፎሮስን።
ስለዚህ
ትቀበሉታላችሁ ነው?
ሉተራን ስለተቀበሉት ትክክል ነው። አንተ ለክርስቶፎሮስ የምታደርገውን ነገር በእነሱ ነው ልክ የምታደርገው።
በእነሱ ልክ ነው የማደርገው። ምንም እንትን የለውም። እኛም እኮ ለስዕሉ ነው እንጂ ለስዕሉ ባለቤት ነው ውክልና የሰማይ መስኮቶች ናቸው።
Okay፣ አንተ የተቀበልከው
ብለን ነው የምናስበው።
ስለሱ አልጠይቁም፣ ስለሱ አልጠይቁም። ስጠይቅህ ትነግረኛለህ። እሱ አሁን ሳትጠየቁ ያልተጠየቀ የተጠየቃችሁትን ትታችሁ ቆይ ቆይ ቆይ።
ስለዚህ ክርስቶፎሮስ ይሄ ኢትዮጵያዊ ነው። ለምን መሰለህ? ከዚህ በፊት
ኧረ እንዴ
ወንድምነት
ወንድማችን ኤርሚ እግዚአብሔር ያክብርና
ክርስቶፎረስ
ናትናኤል አንዴ አንዴ ጥያቄ ጠይቀህን አይደል?
ኧረ ቆይ
ልመልስልህ። ይሄንን ሰውዬ ነው አይደል? ይሄንን ውሻ ነው ይሄንን ውሻ ነው አይደል?
ክርስቶፎሮስ
እኛ እንደዚህ አይነት ቆሻሻ ነገር አንቀበልም brother። ሉተር አይደለም ለምን የፈለግከው በል።
ምን ይሉታል ሉተራውያን? ከታች አንብበው።
የፈለግከው በል፣ የፈለግከው። ሉተራውያን ስለተቀበሉት እናንተ ስለተቀበላችሁት ውሻ የምቀበልበት አንዳች ምክንያት የለም። እኔ የስላሴ ባሪያ ነኝ brother። ከነ አድምጠኝ፣ አድምጠኝ እኮ እንደዚህ አይነት ሰው አንተ ቤተሰቦች እንደዚህ ይመስላሉ።
ውሻ እኮ አይደለም ሰው ነው። ሰው ነው። ቅዱስ ሰው ነው። Footnote ኡ ምን አለ? ይህ አባታችን እኮ ገድሉን አንብበው የለ እንዴ?
እኔ እኔ አያገባኝም። አንተ በቃ ይሄ አድምጠኝ፣ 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 እየተደማመጠ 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 እናቴ እየተደማመጠ በአጭር ቃል ልንገርህ፣ እኔ የስላሴ ባሪያ እንዲህ አይነት ውሻን አልቀበልም።
በሚያምር በሰው አምሳል አትሳሉኝ፣ አምላኬ ይከበር ዘንድ አምላኬ ሰዎች ያዩ ዘንድ እኔን በዚህ ምሳሌ
Period።
ውሻ አይደለም እያልኩ ነው።
ጨርሻለሁ። ይኸው ከዚህ ውጭ እንግዲህ እንደዚህ ውሻ ካልሆነ ጨርሻለሁ።
መልኬን እንደ ከታች Footnote ኡ ምን ይላል ግን?
እኔ ጨርሻለሁ። መልሱም መልስ ይላል።
ኤርሚዬ ከታች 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 ነው ከታች አንብበው እስኪ ስዕሉ ምን ብለው ነው የሚጽፉት?
እንዲህ አይነት ውሻ አልቀበልም። አቡነ ቡቺ አቡነ ቡቺ ውሻን የምቀበልበት አንዳች ምክንያት የለም።
እንደዛ ብለው ነው የጻፉት።
መብትህ ነው brother። አንተ ሉተራውያን አይደለም ማናቸውም ያደርጉ Brother፣ እኔ አይመለከተኝም እኮ አልኩህ።
እንደዛ ብለው ነው የጻፉት እነሱ እኮ የጻፉት ምን ብለው ነው ግን?
ይሄንን የቀን ጅብ የመሰል አልቀበልም።
አይመለከትህም ግን የጻፉትን አንብብልኝ ነው ያልኩት እኮ እኔ።
ከነ ውሻ ጭምር ዳር ትይዛለህ። እኔ አልቀበልም። Thank you።
ቆይ የጻፉትን ብታነብልኝ እስኪ ምን አለ?
ቤኒ በሌላ ጋር ትቀጥላለህ። ራስህ ቤት ቁጭ ብለህ አንብበው። እኔ ውሻ ታሪክ ሳነባ እኔ ውሻ ታሪክ ሳነባ
ለምን አታነበው? ምን ነው አይደል? ከ footnote ኡ ቅዱስ አባት ብለው ነው የጻፉት።
Brother
ቅዱስ ክርስቶፎሮስ ብለው ነው የጻፉት አይደል?
አንተ በቃ አባትህ ነው። ለእኔ ግን ውሻ ነው። እኔ ውሻ አልቀበልም። እኔ አባትህን እኔ አከብርልሃለሁ ማለት ለአንተ ስል አከብርልሃለሁ ማለት ያው አባቴ ነው ብለህ ስላልክ እኔ ውሻ አባቴን አትንካ ብለህ ካልከኝ አልነካብህም። ለእኔ ግን ውሻ ነው።
እኮ አይደለም ቅዱስ አባት ብለው ጽፈውታልና ለምን አታነበውም ነበር አይደል?
ጨርሻለሁ። እኔ brother ጨርሻለሁ። ምነው ደጋግመህ ጠይቅ።
ለብዙ ሰው ይጠቅማል።
ጨርሻለሁ። ውሻን የምቀበልበት አንዳች ምክንያት የለም። እናንተው ተቀባበሉ እዛ ከፈለጋችሁ ካቶሊክ፣ ሉተራውያን ምናምን ነገር Brother፣ ሉተራውያን፣ ካቶሊካውያን፣ ኦርቶዶክሳውያን ከፈለክ እዛው ተቀባበል አልኩ።
ስለዚህ ሉተራን ተሳስተ ናቸው ማለት ነው።
እኔን ውሻ እንድቀበል እዚህ አትነዝንዘኝ ነው ብዬ የምልህ። እኔ የስላሴ ባሪያ ነኝ።
ስለዚህ አንተ ማስረጃ የለህም ማለት ነው።
አድምጠኝ አድምጠኝ። እኔ የስላሴ ባሪያ ነኝ እኮ አልኩ። የስላሴ ባሪያ ነኝ። እግዚአብሔርን በእውነትና በመንፈስ አመልከዋለሁ፣ ሰግድለታለሁ። Period፣ አለቀ። ከፈለክ ከሉተራውያን ከካቶሊክ ጋር ልክ እንደ አርሴናል ኳስ ጨዋታ ለምን አትቀባበሉት አትኖሩም? ጉዳያችሁን አይመለከተኝም። አንተ ትውልድ እንዳሰማው ይሄን ትውልድ ማለት ነው። ይሄ ውሻ የሚያመልክ ትውልድ ኢትዮጵያውያን ስትሉ አላቸው። እኛ ኢትዮጵያውያን አለን። እንደውም ምዕራብ አውሮፓ ላይ ነው ታሪኩ የነበረው። እዚህ ምዕራብ አውሮፓ ወደ ምንድነው ወደ የቀድሞዋ ዩጎዝላቪያ ነው ምናምን ነገር የሚባለው ግዛት ውስጥ ነው።
ፊንላንድ አካባቢ ነው።
ቦታ ምንድነው ቦታ?
ወደ ፊንላንድ አካባቢ ነው።
ፊንላንድ ነው። Okay፣ ወደ ፊንላንድ ነው። ያ አውሮፓ ውስጥ ነው። እኛ ኢትዮጵያ ነው ብለን አላልንም። የኢትዮጵያ ኦርቶዶክስ ናት ዝም ብላ እንደ ቆራሌው ሰብስባ ሁሉንም የምታመልከው ማለት ነው። መብት ነው brother ዬ። እኔ ግን አጭር ቃል አልኩ። እንደዚህ አይነት ስዕላት ከእኔ እግር በታች ናቸው። ከእኔ እግር በታች አልኩ። እንዲህ እያየው እኔ አእምሮ የተባረከ ትውልድ ነኝ።
ስለዚህ ማስረጃ የለህም።
አድመጣኝ። ውሻ ምን አለ ምን አለ እንደ ውሻ ብቀበልማ እኮ ነው የሀገሬ የኢትዮጵያ ውሾች አሉ አይደል?
መጽሐፍ እንዳትቀበል ያደረገ መጽሐፍ ቅዱሳዊ ማስረጃ አለ?
እንደ ስንቶች ውው የሚሉ ማታ ማታ ከዚህ የሚያነቁ Brother ጨርሻለሁ።
ስዕላት እንዳትቀበል ያደረገ መጽሐፍ ቅዱሳዊ ማስረጃ አለ
ሌላ ጋር ቀጥል። ከነ ውሻ ጭምር
እኮ? አይ መጽሐፍ ቅዱሳዊ ማስረጃ አለ ወይ እንዳትቀበል ማለት ነው። መጽሐፍ ቅዱሳዊ ማስረጃ
ውሻዬን አትንካ ውሻዬን አትንካ ብለህ ካልክ እነካለሁኝ።
እናቴ ውሻ ተነክቶ በጣም ጮህ ልክ እንደ ውሻው ነው።
Mute አታድርጉብን። አይ mute አታድርጉ። እኔ ያልኩት እኮ መጽሐፍ ቅዱሳዊ ስዕላትን እንዳይቀበል መጽሐፍ ቅዱሳዊ ማስረጃ አለ ወይ ነው።
እንደ ውሻው ጮህ። ኧረ ናቲ፣ ኧረ ናቲ፣ ኧረ ናቲ እንዳይደረግም።
እያወራን አይደል?
የአባባ ቡቺ መንፈስ የአባባ ቡቺ መንፈስ ነክቶ ነው መሰለኝ በጣም bark ማድረግ ጀምራል ነው።
ለምን mute ታደርጉናላችሁ?
እንደዛ ከማድረግ በፊት
ችግር የለውም እየበላክ ስለሆነ አንተ እኔ እሱ አይደለም
ቢኒሻ
ሰውኛ ነው።
መጽሐፍ ቅዱሳዊ ማስረጃ ነው የጠየኩት እኔ። ለምን ስትሞግት
ቢኒሻ
ቆይ እንቀጥል።
ወይም ስትቃረን ሰው መጽሐፍ ቅዱሳዊ ማስረጃ ይኖራል።
ቢኒ
በዚህ በኩል ላይ ይኸው መጽሐፍ ቅዱስ ጥቅስ አለ እዚህ ጋር አትቀበሉ ስለሚል አልቀበልም ብለህ መጽሐፍ ቅዱሳዊ ጥቅስ ስጠኝ ያልኩት እኔ እኮ ሌላ አይደለም።
ናቲ ናቲ ምን ብለን እንድንቀበል ነው የፈለግከው? እስቲ ንገረን። ምን ብለን እንቀበለው?
መጽሐፍ ቅዱሳዊ ጥቅስ ስዕላትን አትቀበሉ የሚል መጽሐፍ ቅዱሳዊ ጥቅስ
ምን ብለን እንቀበለው እኮ ምን ምን ብለን?
መጽሐፍ ቅዱሳዊ
አይ ስዕላትን ምን ብለን መሳሉን ነው ወይስ ቅዱስ ብለን ማመናችን ነው? በፊቱ መስገዳችን ምን ብለን ነው እንድንቀበል የፈለግከው? እስቲ ንገረን።
አይሳል የሚል ካለም ንገረኝ፣ ችግር የለውም። መጽሐፍ ቅዱስ ጥቅስ ካለ
እኛ አይሳል አላልንማ፣ አይሳል አላልንም እኮ አሁን እኛ አንቀበልም እያልን ያለ ነው።
ስለዚህ መጽሐፍ ቅዱስ መሰረት የለህም ማለት ነው ለጥያቄዎች ማለት ነው ዳኒ።
ቆይ አንዴ ናቲ ቆይ ናቲ ቆይ አንዴ፣ ቆይ አንዴ። አየህ እስካሁን እየተቃወምን ያለ ነው እግዚአብሔር የ art against የሆነ አምላክ ነው እያልን አይደለም። በደምብ ስማኝ። በስዕላቶቹ ፊት በቀረጽከው ቅርጽ ፊት ወድቀህ የምትሰግድለትን፣ ዕጣን የምታጤስለትን፣ ይሰማኛል ብለህ ወደሱ የምትጸልየውን ጸሎት፣ ከእሱ ጋር የምትተሻሸውን፣ በረከት አገኝበታለሁ እያልክ በስዕሉ ፊት ወድቀህ የምትሰግድበትን እሱን ልምምድ መጽሐፍ ቅዱስ የጣዖት ልምምድ ነው ይላል። ስለዚህ እኛ እየተቃወምን ያለ ነው አሁን ይህንን ነው። So አሁን ይህንን አትቀበሉትም የሚለው ጀነራል ንግግር ነው እና specific አድርገህ አሁን ወንድምነት እንዳለ ውሻውን ተቀበለው አንተን ይመስላል ብትለኝ እኔን አይመስለኝም፣ ልቀበለው አልችልም። አለመቀበል መብት አለኝ ማለት ነው። ምክንያቱም አሁን ይሄ እኔ በሰው መልክ የተፈጠርኩ የእግዚአብሔር አምሳል ነኝ አይደለ?
ላለመቀበልህ ማለት ነው።
እግዚአብሔር በመልኩ የፈጠረኝ ሰው ነኝ። So አሁን ጥያቄው ምንድን ነው? አንተ ተቀበሉ ስትል ምኑን እንቀበል ነው? እናንተ የምታደርጉትን ልምምድ እንዳንቀበል መጽሐፍ ቅዱስ ውስጥ የለም።
እኔ ተቀበሉ አላልኩም። ግን መጽሐፍ ቅዱስ ማስረጃ አለ ወይ የሚለው ዳኒ፣ አንተ አሁን አንድ የመለስክልኝ ነገር አለ።
መጽሐፍ ቅዱስ ውስጥ የለም።
መጽሐፍ ቅዱሳዊ ማስረጃ የለኝም፣ ስዕላት art ኦችን ግን አልቃወምም ብለሃል።
ለምኑ ነው ለምኑ ነው ማስረጃ የፈለግከው? ለምኑ ነው ማስረጃ የፈለግከው? ለምኑ ነው ለምኑ ነው ማስረጃ የፈለግከው?
ስዕል አትቀበሉ የሚል ነው። ስዕል አትቀበሉ የሚል፣ አትሳሉ የሚል።
አትቀበሉ ማለት ምን? አትቀበሉ ማለት
ስዕል አትሳሉ።
Okay፣ ቆይ አንዴ። አትሳሉ ያለ ሰው አለ?
መጽሐፍ ቅዱስ ማስረጃ ካለ
የወንጌል አማኝ ስዕል ቆይ አንዴ፣ ስሜት አያቱ ስዕል አትሳሉ ያለ የወንጌል አማኝ አለ?
ስዕልን አለ እየተቃወምክ ያለኸው ታዲያ ዳኒ?
ማስረጃ
ይኸው አንተ ራስህ ማስረጃዬም አንተ ራስህ ነህ እኮ።
አይደለም። አየህ፣ እየተቀላቀለባችሁ ነው። ትልቁ ችግር እየተቀላቀለባችሁ ነው። አይ ቆይ አንዴ አንዴ፣ እኔማ አይደለም፣ እኔ ማስረጃ ልሆናቸው እኔማ ይኸው እየነገርኩህ ነው ያለሁት።
ስለዚህ ስዕላትን ትቀበላለህ? ቆይ ስዕላትን ትቀበላለህ? ግን
ስዕል አትሳሉ ያለ ቆይ አንዴ አንዴ፣ አትደበቅ ወዳጅ፣ አትደበቅ።
ስለዚህ ስዕልን ትቀበላለህ?
አሁን አንተ የወንጌል አማኝ ሆኖ ስዕል አትሳሉ ያለ ማስረጃ ነው።
አልደበቅም። ኧረ ስለዚህ ስዕል መሳሉን ካመንክልኝ እኮ እኔ 1% ሄጃለሁ ማለት ነው። በቃ 50% ኡን አግኝቻለሁ።
ቆይ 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 ቆይ፣ hold on።
ስዕል መሳል እንዳለበት ከተማመንን
ምንም ምንም አልሄድክም፣ ምንም አልሄድክም። መቼ ሄድክ?
እሺ
ወዳጄ? አንዴ ቆይ፣ ስሜት አይለም ትሆናለህ። ስሜት Okay አሁን በደምብ ስማ።
አልሆንም። ኧረ እንዴ እኔ መልስ ነው የምፈልገው ነው።
ስዕል አዎ እኛ የ art ማለት ስዕል እስከ ስዕሉ ስዕል ማንም ሰው የተቃወመ የለም። Okay፣ ስዕል ማንም የተቃወመ የለም። ስለዚህ 1% ነው የደረስኩት ብለህ ራስን አትሸውድ፣ ምንም ጋር ስላልደረስክ ማለት ነው። ምክንያቱም እያወራን ያለ ነው አንተ ስዕል አድኖ ብለህ የሚያድኑ ስዕል ሰርተህ ቀርጸህ በፊታቸው እየሰገድክ እያጤስክላቸው እያጠንክላቸው ያለውን ልምምድ የጣዖት አምልኮ ነው ይላል እግዚአብሔር ቃል። አየህ፣ አሁን አንተ ማስረጃ ማቅረብ ያለብህ እነኚህን ልምምዶች እግዚአብሔር ፈቅዷል።
ማስረጃስ ማስረጃ አሁን እሱ ነው ማስረጃ። አየህ አሁን ማስረጃ በቃ መጽሐፍ ቅዱሳዊ ማስረጃ ነው የምፈልገው። በቃ መጽሐፍ ቅዱሳዊ ማስረጃ መጽሐፍ ቅዱሳዊ ማስረጃ ስዕላት
ምኑ ነው ማስረጃ? ምኑን? አንተና አንተና እሱ ማስረጃ ማቅረብ ያለብህ brother፣ አንተ ነህ።
ብለህ አሁን የተናገርከው አንተ እኮ ነው እየተቃወምክ ያለኸው አይደለ?
እሱ ልምምድህ አንተ ነው፣ የኔ አይደለም።
ቆይ የተቃወምክ ያለው እኮ አንተ ነህ አይደለ?
እሱ ልምምድህ ቆይ አንዴ፣ እሱ ልምምድህ ያንተ ነው። አሁን እሱ ልምምድህ ያንተ ነው። አየህ፣ ለአንተ ልምምድ የሚሆን መጽሐፍ ቅዱሳዊ ማስረጃ ስጠን። በዕጣን ፊት በተቀረጸ ምስል ፊት ወድቀህ ማጤስ፣ በእነሱ ፊት ወድቀህ መጸለይ፣ አምልኮ ስርዓታዊ መፈጸም ለእሱ ልምምድህ መጽሐፍ ቅዱሳዊ ማስረጃ ስጠን።
ችግር የለውም። አሁን ወደ አምልኮ ወደ ስግደቱ ደግሞ ቀስ ብለን እንመጣለን። ዳንዬ መጀመሪያ አሁን 1% እንስማማ።
No ጥያቄው
ወደ ስግደቱና ወደ አምልኮቱ እንመጣ። ስዕል ግን መሳል እንዳለበት ተማምነናል።
ነው። ምንም 1% የምትለው ነገር የለም brother።
መጀመሪያ
Okay፣ መረጃ
ማስረጃ ካለ እኮ ስጠን አልኩህ። የወንጌል አማኝ
ወንድምነት እኛ ልክ እንደምንሰጠው እሱ ይሰጠናል።
አልጠየቅንም። እሱ አልጠየቅንም።
አዎ፣ እኛ እንደምንሰጠው እሱም ይሰጠናል። አንዴ ላንብብላችሁ። እኛ እግዚአብሔር እንዴት እንደከለከለና ለተሳለም ለተቀረጸም ለየትኛውም ነገር ሰው መስገድ እንደሌለበት እንዴት እንደከለከለ ጌታ የተናገረውን እናሳየውና እሱ ደግሞ እንዴት እንደተፈቀደ ያሳየናል ማለት ነው።
እሺ ጥሩ።
ዘዳግም መጽሐፍ ምዕራፍ 4 ቁጥር 15 ተከታተለኝ፣ እስከ ቁጥር 19 ድረስ አነባዋለሁ። ማስረጃና መረጃ እዚህ ቤት ጨቅ ነው brother፣ ጴንጤ ቤት ነው የመጣችሁት። እንዲህ ይላል እግዚአብሔር በኮሬብ በእሳት ውስጥ ሆኖ በተናገራችሁ ጊዜ መልክን ከቶ አላያችሁምና እጅግ ተጠንቀቁ። የአምላክን መልክ አላያችሁም፣ እጅግ ተጠንቀቁ እንዳትረክሱ። የተቀረጸውን ምስል የማናቸውንም ነገር ምሳሌ በወንድ ወይንም በሴት መልክ የተሰራውን በምድር ላይ ያለውን የእንስሳ ሁሉ ምሳሌ በሰማይም በታች የሚበረውን የወፍን ሁሉ ምሳሌ በምድርም ላይ የሚሽከረከረውን ሁሉ ምሳሌ ከምድርም በታች በውሃ ውስጥ የሚኖረውን የአሳን ሁሉ ምሳሌ እንዳታደርጉ።
ዓይኖችህን ወደ ሰማይ አንስተህ አምላክህ እግዚአብሔር ከሰማይ በታች ላሉ አሕዛብ ሁሉ የሰጣቸውን ፀሐይና ጨረቃን ከዋክብትና የሰማይ ሰራዊትን ሁሉ ባየህ ጊዜ ሰግደህላቸው አምልካቸው እንዳትስት ተጠንቀቅ። እናንተ ግን እንደ ዛሬ ሁሉ የእርሱ ሕዝብ ትሆኑለት ዘንድ እግዚአብሔር ወስዶ ከብረት እቶን ከግብፅ አወጣችሁ ብሎ ይላል ማለት ነው። ያው እንዳትስት ሰግደህላቸው አምልካቸው እንዳትስት ተጠንቀቅ። ይህን ቢያደርግ ምን ይሆናል? ይረክሳል። እንዳትረክሱ ይላል። ስለሚረክስ ለስዕልና ለተቀረጸ ነገር መስገድና ማምለክ መርከስ ስለሆነ ማለት ነው። እንዳትረክሱ ብሎ ጌታም ይናገራል። አሁን አንተ ታሳየናለህ ማለት ነው። ምን እንዲል እንድትሰግዱ ያዘዛችሁን ለምሳሌ አንዴ ልድገምልህ፣ አንዴ ልድገምልህ።
ባረርከው እኮ ኤርሚ።
ኤርሚ ወጣ እኮ፣ ምኑን ያሳያል?
ወጣ እንዴ? ሄደ።
ካነበብክለት በኋላ አዎ።
ለምሳሌ በሚንቀሳቀሱ ተንቀሳቃሽ ሁሉ ሰውነታችሁን አታጸይፉ፣ በእነርሱም እንዳትረክሱ ሰውነታችሁን አታርክሱባቸው። ስለሚበሉ ነገር ብቻ ሳይሆን ስለሚሰገድም ነገር ሁሉ ጭምር። ይሄ ስለሚበላ ነገር ነው በዚህ ክፍል ላይ የተናገረው ማለት ነው። ለምሳሌ ዘሌዋውያን 18 18 30 ላይ ስለዚህም እናንተ በፊት የነበራችሁ ሰዎች የሰሩትን ጸያፍ የሆነውን ወግ ሁሉ እንዳትሰሩ በእነርሱም እንዳትረክሱ ስርዓትና ሕግ ማነው፣ ስርዓቴን ጠብቁ፣ እኔ እግዚአብሔር አምላካችሁ ነኝ ይላል ዘሌዋውያን ላይ ማለት ነው። Okay፣ እንዳትረክሱባቸው ያለ ማለት ነው። Okay፣ ዘዳግም መጽሐፍ ምዕራፍ 4 ቁጥር 16 በተለይ እንዳትረክሱ፣ ይሄ ቃል ማለት ነው። እንዳትረክሱ የተቀረጸው ምስል የማንኛውም ነገር ምሳሌ በወንድ ወይ በመልክ የተሰራ ማነው በሴት መልክ የተሰራውን በምድር ላይ የሚንቀሳቀሰውን ሁሉ እንዳታደርጉ፣ እንዳትሰግዱላቸው፣ እንዳታመልኳቸው። ለምን ትረክሳለህ እያለ ነው። ለስዕል ከሰገድክ ለቅርጽ ከሰገድክ ረክሰሃል፣ እርኩስ ነህ። እርኩስ ነው የምትባለው። እርኩስ ኦርቶዶክሳዊ፣ እርኩስ ካቶሊካዊ፣ ጴንጤም ከሆንክ ከሰገድክ እርኩስ ጴንጤ ማለት ነው። የረከስክ ማለት ነው። Okay፣ በአንደኛ ዮሐንስ መልእክት መጽሐፍ ምዕራፍ 5 ቁጥር 20 ላይ የእግዚአብሔር ልጅ እንደመጣ እውነተኛ የሆነው እናውቅ ዘንድ ልቦና እንደሰጠን እናውቃለን። እውነተኛ በሆነው በእርሱ አለን፣ እርሱም ልጁ ኢየሱስ ክርስቶስ ነው። እሱ እውነተኛ አምላክና የዘላለም ሕይወት ነው። ልጆች ሆይ ከጣዖታት ራሳችሁን ጠብቁ ብሎ ነው። በቃ። ምንድን ነው የእመቤቴ የወላዲቴ የምንጅላቴ ብለሽ የምትሰግድላት በሙሉ እየረከስክ ነው በእግዚአብሔር ፊት። አምላክ በሰው ብልሃት የተቀረጸን ብርና ወርቅን ይመስል ዘንድ እናስብ ዘንድ አይገባም ብለዋል ሐዋርያቱ። በቃ የሰው እጅ ስራ አይደለም ጌታ፣ እግዚአብሔር መንፈስ ነው። ክርስቶስ ያስተማረን እግዚአብሔር መንፈስ ነው ብሎ ነው። የሚሰግዱለትም በእውነትና በመንፈስ ሊሰግዱለት ያስፈልጋቸዋል። አብ እንደነዚህ አይነትን ይሻል ነው ያለው። አንተ አንድ መዓት ካርቶን ሰብስበህ ራሱን ከቀዳጅና ከጨምዳጅ የማያድን በዳንቴል ሸፍነህ ስትወጣ ስትገባ ዝንቦች ኩሳቸውን የሚጥሉበት፣ እስኪ እባክሽ ያን ስዕል እስኪ እንትን በይው እስኪ እንደው ውይ ቆየ እኮ ሸረሪት ዱሩ ሁሉ ላዩ ላይ ሸረሪት ላዩ ላይ የምትሄድበት ስዕል ማለት ነው። ዝንቦች የሚጸዳዱበት ስዕል ማለት ነው። ይቅርታ ለዚህ ቋንቋ፣ የዝንቡን ኩስ አይደል እንዴ እየፈቀፈቁ የሚያነሱት ከስዕሉ ላይ? ኧረ እንደ ከተማ ሁሉ አቧራ ገብቶ እንደው ስዕሉ ላይ እንትን አለበት ወይ እንደው ፊት ለፊት ላይ ሆኖ እንደው ንፋሱ ሁሉ ጠርጎ አምጥቶ ስዕሉ ላይ ነው የሚያጣብቀው ይላል። እሱን አንተ በአቧራ ታዲያ እንደዚህ እያልክ የምታራግፈው እሱን ትሰግድለታለህ። በመድኃኒዓለም፣ በመድኃኒዓለም እኮ ነው የምለምንህ። እሱን ትሰግድለታለህ።
እሺ መጥቻለሁ።
እሺ ያው ቀጥሉ። Thank you ወንድምነት ዳኒ ቀጥሉ።
እሺ ኦሪት ዘጸአት ላይ እግዚአብሔር ታቦቱ ላይ ኪሩቤልን ስራ ብሏል አይደለ?
እሺ ወዳጅ ጥቅስ አየህ። አሁን አንተ ደግሞ አሳየን ማስረጃ።
ኦሪት ዘጸአት 25 ና አውጣ።
ችግር አለ። ዘጸአት 25:19ን አውጣውና እናንብበው። ራሱ ጌታ ደግሞ በላይ በሰማይ ካሉት ኪሩቤል መላእክትን እንዴት ስሉ ብሎ ደግሞ እንዳዘዘ። ተቋረጠ።
ዳኒ።
ድምፅህ አይሰማም ዳች።
ብርቄ እሺ አውራው፣ ብርቄ አንተ አውራው።
እኔ ጋ ኔትወርክ ነው፣ እኔ ጋ ነው መሰለኝ አይደል?
ድምፅ ሩቅ ነው ዳንኤል። እሺ ናትናኤል ና ተመልሰ ግባ። ዘጸአት መጽሐፍ ምዕራፍ 25 ታቦት ብላብላ የኦርቶዶክስ ጥቅስ ማለት ነው። በቃ እኔ እውነት እውነት ለእነዚህ ኮተቶች ለመስገድ የሚጠቅሱት ጥቅስ በጣም ነው የሚያሳዝነው። መጽሐፍ ቅዱስን አንብበው አለማወቃቸው ነው እነዚህ የሚጎዳቸው ማለት ነው። የእግዚአብሔርን ቃል ቁጭ ብለው አለማጥናታቸው፣ ቄሶቹ የሚነግሯቸውን ጥቅስ ይዘው መምጣታቸው ነው ትልቁ ችግር። በእውነት ነው የምላችሁ። ከዛ ይመጡና ነገስት መጽሐፍ ምዕራፍ 6 ይሄ ነው ጥቅሳቸው። ከሶስት ጥቅስ አይዘልም ጥቅሳቸው። በነገራችን ላይ በቃ ቢበዛ ሶስት ጥቅስ ነው። አሁን ይሄ የእግዚአብሔርን ቃል አለማንበባቸው በእውነት እሱ ነው የጎዳቸው። በጣዖት አምልኮ ውስጥ እንዲያዙ የሚያደርጋቸው የእግዚአብሔርን ሀሳብ ባለማንበባቸው ባለማጥናታቸው ነው ትልቁ ችግር ማለት ነው። ትልቁ ችግር እሱ ነው። እና ናትናኤል ገባ። ሌሎችም ካላችሁ ቁጥር ጻፉ እስኪ። ሌሎችም ካላችሁ ግቡ ግቡና ና ታሪኩ ይኸው ልክ ይላሉ ና ግባ። እንደ መጽሐፍ አይደለም። ግቡና ሞግቱ። ለምትሰግዱላቸው ለእነዚህ ጣዖታት እስኪ ማስረጃ ከመጽሐፍ ቅዱስ አሳዩን። የለም፣ ማስረጃ የላችሁም። በጣም አጸያፊ ድርጊት ነው የምታደርጉት። ከእግዚአብሔር መንግስት የሚያርቅ ደግሞ ሲጀምር ያው የእግዚአብሔር መንግስት ያለው ሰው፣ በእግዚአብሔር መንግስት ውስጥ የሚታወቅ ሰው ለጣዖት አይሰግድም። እኔ አንድ ሰው ለስዕል ሰግዳለሁ ካለኝ ክርስቲያን አይደለሁም እያለኝ ነው ያለው። እንደዛ ነው ማምነው እኔ። ለስዕል ሰግዳለሁ፣ ለጣዖታት ሰግዳለሁ ካለ አንድ ሰው እኔ ክርስቲያን አይደለሁም እያለ ነው በተዘዋዋሪ። ክርስቲያን ለእነዚህ ስዕላት አይሰግድም። መጀመሪያ እንደው ምልክታችን የኛ ከዛ ቤት የምንመጣ ሰዎች ልክ ወደ ክርስትና ስንመጣ፣ ወደ ጴንጤነት ህብረት ማድረግ ስንጀምር የምንጸየፈው እነዚህን ኮተቶች ነው። የምሬን ነው የምላችሁ። ከዛ ምንድነው የምናደርገው? ቀደን ሰብስበን ቀደን garbage ውስጥ ነው የምንጥላቸው። የመጀመሪያ ድርጊታችን እሱ ነው። በጣም የሚያጸይፉ ነገሮች ስለሆኑ ማለት ነው። ህይወታችንን የበሉ አጸያፊ ነገሮች ስለሆኑ ማለት ነው። እና ክርስቲያን በእነዚህ ስዕላት ፊት ሲሰግድ አይገኝም በጭራሽ፣ ነውር ስለሆነ ማለት ነው። ነውር ስለሆነ። እሺ፣ ኦርቶዶክሳውያን ካላችሁ ቁጥር እየጻፋችሁ መግባት ትችላላችሁ። ኤርሚ ባለፈው ቆንጆ ነገር ነው የተናገረው። ቆሻሻ ቆሻሻ ሲጣል በቪዲዮ እየተቀረጸ አይደለም የሚጣለው። ቆሻሻችሁን ስትጥሉ ሰብስባችሁ ነው አይደል ወስዳችሁ በቃ የምትጥሉት። ልክ እንደዛ ነው እሺ ማድረግ ያለባችሁ እየሰበሰባችሁ እንጂ ቆሻሻ መቼም ስትደፉ እየቀረጻችሁ በቪዲዮ አታሳዩ። እነዚህ ቆሻሻዎች ናቸው። ልክ ባለፈው እዛ ቆሼ ወስዶ እንደጣለው ሰውዬ በቃ እየወሰዳችሁ መጣል፣ እንደዛ ነው ማድረግ ያለባችሁ። ልክ ወደ ክርስትና ስትመጡ እነዚህ ቆሻሻዎችን እየሰበሰባችሁ መጣል፣ እንደዛ ነው የሚደረገው። እሺ ኤርሚ እንኳን ደህና መጣህ።
ሰላም እንዴት ነው ብሩኬ? አማን ነው። ሁላችሁንም ሰላም ብያለሁ።
አለው ጌታ ይባረክ። ደህና ነኝ።
አለ።
ከየት ቤተ እምነት?
ጥያቄ ምንድን ነው? ኦርቶዶክስ ነኝ።
ኦርቶዶክስ። እሺ ርዕሳችን ያው የስዕላትን እውነተኝነት በሌሎች ስዕላት ነው ወይ የምታረጋግጡት የሚል ነው ርዕሳችን። ምክንያቱም እናንተ ጋርም አለ፣ ሉተራኖች ጋር አለ እነዚህ ስዕላት እያላችሁ ሰሞኑን ስታሳዩ ስለነበር ማለት ነው። እና የስዕላት እውነተኝነት የሚረጋገጡት በሌሎች ቤተ እምነት ወይስ በመጽሐፍ ቅዱስ?
አይ፣ ስዕላትን እኛ የምንጠቀመው ስለ ስዕላቱ አምልኮ እያቀረብን ሳይሆን ለስዕሉ ባለቤት ማለትም ክርስቶስ የተሰቀለበት ብለን በእንደዚህ አይነት ሁኔታ ነው ተሰቀለ ብለን የምናምነው። ስለዚህ ደግሞ ስለ ክርስቶስ ነው እንጂ የትኛውንም ኦርቶዶክስ አስገብተህ ብጠይቀው ስዕሉን ሳይሆን ክርስቶስን ነው የሚያመልከው።
አይ ለምሳሌ እሺ ቆይ ላሳይክ። በተክለ ሃይማኖት ስዕል ፊት ስትሰግድ ክርስቶስን እያሰብክ ነው የምትሰግደው?
ግልጽ ነው።
ኦ በተክለ ሃይማኖት ስዕል ፊት ቆመህ ክርስቶስን ነው የምታስበው?
አዎ።
በአቦ ስዕል ፊት ቆመህ ክርስቶስን ነው የምታስበው።
ትክክል፣ በሚገባ።
እንደዛ ከሆነ እኮ ስዕሉ ፊት መቆም አይጠበቅብህም ነበር። ለምን ታዲያ የሆኑ እግሩ የተቆረጠ ክንፍ ያወጣ ሰውዬ እኮ ማየት አይጠበቅብህም። ዝም ብለህ መስገድ ለክርስቶስ ትችላለህ።
እሺ ቆይ ቢኖርስ ማለት ያ ነገር ኖረና አምልኮ ለዛ ነገር ካቀረብኩኝ ልዩነቱ ምንድን ነው?
ጣዖት አምልኮ ነው። ጣዖት አምልኮ መጽሐፍ ቅዱስ ያዘዘው ትእዛዝ አይደለም።
አይደለም። አሁን ለምሳሌ
መጽሐፍ ቅዱስ አይደለም።
እሺ ትክክል ነህ። እኔ ሀሳብሽን ተቀብያለሁ ብሩኬ። ማለት እኔ ለስዕሉ አይደለም እያመለኩት አይደለም፣ ግን ያ ነገር ክርስቶስ እንደዚህ አይነት ሁኔታ ተሰቃይቶ ምናምን ነገር የሆነ ነገር እዛ ጋር አስቀምጬ መስገዱ ምንድን ነው ማለት አምልኮ ለዛ ነገር አይደለም እያቀረብኩ ያለሁት ምንድን ነው ጥፋት እ?
አምልኮ ነው። አምልኮ ነው። ለመሰለ ኤርሚ፣ የመጀመሪያው መጽሐፍ ቅዱሳዊ አይደለም። መጽሐፍ ቅዱስ በስዕላት ፊት ቆማችሁ ክርስቶስን አስቡት፣ ለክርስቶስ ስገዱ የሚል ትእዛዝ የለም። የመጀመሪያው። ሁለተኛው ደግሞ በስዕላት ፊት ቆመ የምታደርገው ልምምድ በሙሉ ጣዖት አምልኮ ነው። ለምሳሌ እግዚአብሔር ለሙሴ የነሐስ እባብ እንዲሰራ አዞታል አይደል?
ያ ግልጽ ነው። ትክክል።
ምንድን ነበር አገልግሎቱ ያ የነሐስ እባብ?
እዚህ እኔ detail ስለ መጽሐፍ ቅዱስ እንደዚህ የማውቀው ነገር የለም፣ ግን አሁን እየተነሳ ባለው ሀሳብ ለመስጠት ነው የገባሁት። Okay።
ማንበብ ነው የሚጠበቅብህ። በእውነት በጣም አደገኛ ነገር ነው። እግዚአብሔር የእስራኤልን ሕዝብ ዘሞቱብኝ ያለው በዚህ ጉዳይ ነው። የኪዳን ሕዝብ ናቸው። በግብፅ ሄደው በጣዖታት ፊት ሲሰግዱ እግዚአብሔር ዘሞቱብኝ አለ። ሰው ክርስቲያን ነኝ ብሎ የሚያምን ከሆነና ክርስቲያን ሆኖ በስዕላት ፊት የሚሰግድ ከሆነ ዝሙት እየፈጸመ ነው ያለው። ግልሙትና ነው የሚሆነው ማለት ነው። በእግዚአብሔር ላይ ማመፅ ነው የሚሆነው። ምክንያቱም እግዚአብሔር በስዕል ፊት ተቆሞ የሚመለክ አምላክ አይደለም። እግዚአብሔር መንፈስ ነው። በእውነትና በመንፈስ ዮሐንስ ወንጌል መጽሐፍ ምዕራፍ 4 ጌታ እንደነገረን ማለት ነው። በእውነትና በመንፈስ የሚመለክ አምላክ እንጂ በስዕላት ፊት ተቆሞ የሚመለክ አምላክ አይደለም እግዚአብሔር።
ብሩኪ ግን እኔ አንድ ጥያቄ ልጠይቅህና እንትን ልበል ማለት ነው። አሁን አንተ እያልክ ያለው ስዕላትን ታመልካላችሁ ነው? እንደዛ ነው አይደለ ንግግር?
አንተ አመልካለሁ ብለህ እንኳን ባትናገር ድርጊትህ አምልኮት ነው የሚሆንብህ ነው እያልኩ ያለሁት። ለዛ ነው የናሱን እባብ ያነሳሁልህ እኮ።
እኮ አሁን ኪሩ ታዲያ ለምሳሌ ኪሩ ክርስቶስን ማለት አዞት እኮ ሙሴን እኮ ሰርቷል አይደለ?
አንተ
ታቦቱን የመጀመሪያውን ታቦት ከሰራ በኋላ ከዛ በኋላ እዛ ታቦት ፊት ይሰግዷል ነበር እንዴ ብሩኬ፣ ካልተሳሳትኩ ማለት ነው።
አዎ፣ አሁን አሁን ታቦትና ስዕል አይገናኝም በጭራሽ።
እና ያ
ታቦት ማለት
እኮ ታቦቱ ላይ ቅርጻ ቅርጽ የለው ነበር።
ቆይ ስማኛ፣ ታቦት ላይ ቅርጻ ቅርጽ ሳይሆን ኪሩብ ነው ያለው፣ የስርየት መክደኛው ማለት ነው። ታቦትን ስሩ ብሎ ያዘዛችሁ ማን ነው?
እግዚአብሔር ነው።
እግዚአብሔር ነው አይደል? ስንት ታቦት ነው የተሰራው?
ለሙሴ ነው።
ከዛ ስንት ታቦት ሰሩ?
እኮ already ግን ተሰርቷል አይደለ? ከዛ በኋላ ግን ሰግዷል።
አዎ እኮ ምን ያህል ቁጥር ያለው ታቦት ነው የተሰራው ታውቃለህ?
እንዲህ ታቦቱ ቁጥር ችግር የለውም። አሻሚ ማለት ወደ ጉዳዩ እንግባና
አይ እሱ እኮ ዋና ነገር ስለሆነ እየጠየኩ ያለው። ካላወቅ ችግር የለውም፣ እኔ እነግርሃለሁኝ። በቃ ማታውቀው ከሆነ ምን ያህል ቁጥር ያለው ታቦት ነው የተሰራው?
አላውቅም አላውቅም።
በቃ እሺ nice። አንድ ታቦት ብቻ አይደለ? አንድ ታቦት ብቻ። እሱም በሙሴ ዘመን በመገናኛው ድንኳን፣ በነ ሰለሞን ጊዜ ደግሞ በቤተ መቅደስ ይቀመጥ የነበረ አንድ ታቦት። በዛ ታቦት ላይ ደግሞ እግዚአብሔር ክብሩን ይገልጥ ነበር አይደል? በዛ በታቦት ሆኖ ያናግራቸው ነበር አይደል?
ትክክል። አዎ።
Nice። እሺ የአንተ ስዕላት የእግዚአብሔር ክብር መገለጫዎች አይደሉም። ይኸውልህ የመጀመሪያው ታቦቱን ስራ ያለው እግዚአብሔር ነው። ማንን? በሙሴ አማካይነት ተሰራ ታቦቱ። ሙሴን አዘዘው ለእስራኤል ሕዝብ እንዳልኩ በመገናኛው ድንኳንም በቤተ መቅደሱ ቢቀመጥ የነበረ ታቦት ነው። እግዚአብሔር በዛ ሆኖ እንደሚያወራቸው ነግሯቸዋል። ይሄኛው ስዕል ግን ስራ ያለ ሳይኖር ነው አንተ የሰራኸው። አየህ፣ የእግዚአብሔር ሀሳብ አይደለም። ሁለተኛ በስዕላቱ ላይ አድሮ የሚያናግር እግዚአብሔር የለም በዚህ ሰዓት ማለት ነው። አየህ፣ እነሱ አደረጉ ብለህ የምታደርገው የለም በዚህ ሰዓት አልታዘዝክም። አንተ ሲጀምር ታቦቱ ለኢትዮጵያ የተሰጠ አይደለም። አንተ ኢትዮጵያዊ ነህ አይደል? ለእስራኤል ሕዝብ ብቻ የተሰጠ ነው ታቦቱ። ኢትዮጵያን አያገባትም። ኢትዮጵያ ብቻ አይደለችም። እንግሊዝም ሂድ፣ አሜሪካም ሂድ አያገባቸውም። ይሄ ታቦቱ ከእስራኤል ጋር የሚገናኝ ብቻ ነው። አገልግሎቱ ደግሞ አብቅቷል። አሁን የዚህ ታቦት ማለት ነው። በቃ አለ እግዚአብሔር። የዚህ አገልግሎት ጨርሻለሁ፣ ከዚህ ጋር ያለኝ ግንኙነት አለ እግዚአብሔር። አየህ፣ ያለቀ ድርጊት ነው። አሁን ጠቅሳችሁ የእናንተ ባልሆነ ትምህርት ልትሰሩበት እየሞከራችሁ ያላችሁት። አየህ እርሜ፣ አብቅቷል ባለ ነገር ላይ ነው እግዚአብሔር እናንተ ዛሬም እሱን ትምህርት ለማቆም እየታገላችሁ ያላችሁት ባልታዘዛችሁት ላይ ማለት ነው ኤርሚ። እና ስህተት የሚሆነው የእናንተ እራሳችሁ ከልባችሁ አፍልቃችሁ አድርጋችሁት እግዚአብሔር በዚህ ተገልጦ ያናግረኛል ብላችሁ ታምናላችሁ። ይሄ ስህተት ነው። በስዕሉ ፊት ትሰግዳላችሁ። ይሄ በጣም አደገኛ ልምምድ ነው። ይሄ መጽሐፍ ቅዱስ ላይ አይደለም ኤርሚ።
እሺ አመሰግናለሁ ብሩኬ የሰጠኝ እንትን ግን ማለት እኔ ማስተላለፍ የምፈልገው አሁን ለምሳሌ እኔ ጾም ሰዓት ላይም ልሰግድ እችላለሁ ምናምን ከአባቶችም እንትን ብዬ ግን ለስዕሉ ሳይሆን ለስዕሉ ባለቤት ክርስቶስን እያሰብኩ ነው እንጂ ይህ ስዕል የሆነ ተአምር እንትን ይልኛል ምናምን ብዬ አይደለም።
Sorry አልሰማሁም።
ገብቶሃል? ያን ነገር ስዕሉን ሳይ ክርስቶስ የተከፈለልኝን ዋጋ
ለስዕሉ ባለቤት የምትሰግደውን ስግደት እቃወማለሁ እኔ በነገራችን ላይ ለስዕሉ ሳይሆን ለስዕሉ ባለቤት። ለምሳሌ እርሜ ላሳይህ፣ ይሄን ራሱ ልንገርህ። በስዕሉ ፊት ቆመ ለስዕሉ ባለቤት መስገድ ራሱ ትክክል አይደለም። በብሉይ ኪዳን ላይ በሰዎች ፊት የሚደረጉ ስግደቶችን እንመለከታለን። ለምሳሌ አብርሃም ለኬጢ ልጆች ሲሰግድ፣ ህዝቡ ለዳዊትና ለንጉሱ እንደዚህ አይነት ነገሮችን እንመለከታለን። ይሄን ስግደት አየክ ማለት የመጀመሪያው መጽሐፍ ቅዱስ ሲጠና culture በራሱ ይጠናል። እሺ የተጻፈበት ዘመን መቼ ነው የሚለው ይጠናል። የእስራኤል culture ምን ነበር፣ እንዴት ነው ሰላምታ የሚያቀርቡት የሚለው በራሱ መጠናት
በስማ ደረጃ
ትለይ ነበር
ያበለው በለው በለው
ትለይ
በስማ ደረጃ።
በመንፈስ የአንተን ስግደት እንድትቀበል ነው።